ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ የጄቲቪ የስፖርት እንግዳ ፕሮግራማችን ነው። በየሳምንቱ አርብ በዚህ ሰዓት አብረናችሁ እንገኛለን። ዮሴፍ ከፈሌ ነኝ። እንግዲህ ለፊታችን እሁድ ኢትዮጵያ ቡናና ቅዱስ ጊዮርጊስ የሸገር ደርቢያቸውን በአዲስ አበባ ስታዲየም ያደርጋሉ። ጨዋታው ብዙ ጊዜ ውዝግብ ይነሳበታል። ከሜዳ ላይ ከምናየው ፉክክር ይልቅ የደጋፊው ፉክክር በጣም የሚያየልበት ነው። አሁን እሁድ በሚኖረው ጨዋታ ላይ ምን መደረግ አለበት በሚል ከሁለቱም ክለቦች እንግዶች ጋብዘናል። እንግዶቼ በቅድሚያ ጥሪያችንን አክብረው ስለመጡ ከልብ አመሰግናለሁ። ሁለቱም ራሳቸውን እንዲያስታውቁ ልጋብዝ።
እሺ፣ በጣም አመሰግናለሁ። ጄቲቪዎች ይህን እድል ሰጥታችሁን ስፖርታዊ ጨዋነት ላይ እንድናወራ ስለፈቀዳችሁ በጣም እናመሰግናለን። በፍቃዱ አባይ እባላለሁ። የኢትዮጵያ ቡና ስፖርት ክለብ የደጋፊዎች ማህበር የህዝብ ግንኙነት ክፍል ኃላፊ ነኝ።
ኢዮብ እድሉ ወይም ኢዮብ አሳንጆ አበባ እባላለሁ። የቅዱስ ጊዮርጊስ ደጋፊና የአስጨፋሪ ነኝ። የክለቡ አስጨፋሪ ነኝ።
አመሰግናለሁ። ሁለታችሁም ጥሪያችንን አክብራችሁ ስለመጣችሁልን በጣም ደስ ብሎናል። ከኢዮባ ልጀምር። በፍቄ ሲያስተዋውቅ ስለ ማህበሩ እያወራ ነው። ቅዱስ ጊዮርጊስ ደግሞ ማህበር የለውም። ማህበሩ አለመኖሩ እስካሁን ድረስ ውዝግብ እያነሳ ነው። ማለት ደጋፊዎቹ ይኖረን አይኖረን እያሉ ነው እና ቅዱስ ጊዮርጊስ የደጋፊ ማህበር የለውም።
አዎ፣
ምክንያት የቀረበው ለምንድን ነው? አለመኖሩ ስላልጎዳችሁ?
አለመኖሩ የጠቀመንም ነገር አለ፣ አለመኖሩ የጎዳንም ነገር አለ። እርግጥ ነው። ነገር ግን የደጋፊ ማህበር የለንም ብለን በደጋፊዎቻችን ላይ የምናደርገውን እንቅስቃሴ አላቋረጥንም። የተለያዩ መንገዶች እየተጠቀምን ነው። በዛም ውጤታማ እየሆንበት ነው። ያንን ነው የማስበው።
ሁለት ነገር ነው የቀረበው። አሁን በተለይ ከዚህ ከደጋፊ ጋር ስናያይዝ ለሁለታችሁም የማቀርበው ጥያቄ ነው የሚሆነው እና ኢትዮጵያ ቡናና ቅዱስ ጊዮርጊስን መደገፍ ትርጉሙ ምንድን ነው? እስኪ በፍቄ ካንተ ልጀምር።
እሺ፣ አመሰግናለሁ። እንግዲህ ትርጉም እንደየራስህ ነው። የኔ ትርጉም ለኢዮብ ሌላ ትርጉም ሊሰጠው ይችላል፣ ወይም ደግሞ የኢዮብ ትርጉም ለእኔ ሌላ ትርጉም ሊሰጠኝ ይችላል። እኔ እንደ ኢትዮጵያ ቡና ሳስበው ግን ኢትዮጵያ ቡናን መደገፍ ለእኔ መታደል ነው። ትርጉሙ ለእኔ መታደል መባረክ ነው ብዬ ነው የማስበው።
Okay፣
ያው እንደምታውቀው ነው ቅዱስ ጊዮርጊስ አንጋፋ ነው። እኛ ሀገር ደግሞ በሀገራችን ላይ እንደምታየው ሀገር ላይ ረዥም እድሜ ያስቆጠረ ነገር ያው ብዙ ክብር ሲሰጠውና ወይም እንክብካቤ ሲደረግለት ያው የሀገራችን ትልልቅ ቅርሶች እየጠፉ ነውና እኔ ቅዱስ ጊዮርጊስን ስደግፍ የሀገሬን ትልቁን ቅርስ እየተንከባከብኩ ያለው ያክል ይሰማኛልና እንደ ሀገር ወዳድነቴ ያንን ነው። እንደነገር እንዳለው ነው በፍቄ ያው ሁላችንም የየራሳችን እንኳን የተለያየ ክለብ እየደገፍክ አንድ ተመሳሳይ ክለብ እየደገፍክ ትርጉም እንደ ራስ ነው፣ ምልከታ እንደ ራስ ነው፣ መውደድ እንደ ግል ነው፣ እንደ ራስ ነው፣ እንደ ልብ ነውና እንደዛ ነው ለማለት ነው።
ይህ ጥያቄ ለምን አነሳውን? በተለይ በዚህ ሰዓት እኔ የታዘብኩት ማለት ነው ቅዱስ ጊዮርጊስን መደገፍ ማለት ቡና መስደብ፣ ቡና መደገፍ ማለት ቅዱስ ጊዮርጊስን መስደብ እየሆነ መጥቷል። ለምሳሌ ቅዱስ ጊዮርጊስ ሲያሸንፍ ከሚደሰቱ ደስታ በላይ ኢትዮጵያ ቡና ሲሸነፍ የሚደሰቱ የቅዱስ ጊዮርጊስ ደጋፊዎች በርካቶች ናቸው። በተለይ በተለያዩ ድረገጽ ላይ፣ ማህበራዊ ድረገጽ ላይ የምናየው ነው። በተቃራኒውም እንደዚሁ ኢትዮጵያ ቡና ሲያሸንፍ ከመደሰት ቅዱስ ጊዮርጊስ ሲሸነፍ መደሰት የሚወዱ አሉ እና ሁለታችሁ አንተ መታደል ነው በፍቄ፣ ለኢዮባ ደግሞ የሀገር ቅርስ መጠበቅ ነው። እንዲህ በሆነበት ሀሳብ ውስጥ ይህንን ችግር ለማስወገድ ምን መደረግ አለበት ብላችሁ ታስባላችሁ?
በዚህ ረገድ ለውጦች አሉ ማለት ነገሮች በነበሩበት ደረጃ ናቸው ብዬ አላስብም። በግሌ እንደ ደጋፊ ማህበር አመራርነቴም የተለያዩ ስራዎች ስለምንሰራ ቀደም ሲል የነበረው በነገራችን ላይ የቅዱስ ጊዮርጊስና የኢትዮጵያ ቡና እግር ኳስ ደጋፊዎች ጸብ መሰመር ያለበት ምንም ጸብ ቢኖር ምንም አለመስማማት ቢኖር እግር ኳሳዊ ነው ጸባችን። ከእግር ኳሳዊ ጸብ የዘለለ ምንም አይነት ጸብ የለንም። ጸባችንም ደግሞ ስቴዲየም ውስጥ ብዙ ነገሩ ስቴዲየም ውስጥ የሚያልቅ ነው። በ90 ደቂቃ ጉዳዮች ውስጥ የሚጠናቀቅ ነው። ለአለመግባባት ሊኖር ይችላል፣ መቀላለድ ሊኖር ይችላል፣ መተራረብ ሊኖር ይችላል፣ መበሻሸቅ ሊኖር ይችላል። አለፍ ብሎም ድንጋይ መወራወርም ያጋጠመበት ጊዜ አለ። ያ ሆኖ ግን የቅዱስ ጊዮርጊስ ደጋፊዎችም የኢትዮጵያ ቡና ስፖርት ክለብ ደጋፊዎችም ከስቴዲየም ሲወጡ በአንድ ታክሲ ነው የሚሄዱት። አንድ ቤት ውስጥ የሚኖሩ ልጆች ናቸው። ወንድምና እህት ከአንድ ቤት ይወጣሉ። የኢዮብ ወንድም የኛ የኢትዮጵያ ቡና ስፖርት ክለብ ደጋፊ ነው። እሱ የቅዱስ ጊዮርጊስ ደጋፊ ነው። ሁለቱም የሚበሻሸቁት ስቴዲየም ውስጥ ባለው ጉዳይ፣ እግር ኳሱ ላይ ባለው ጉዳይ ነው። እቤት ሲገቡ ግን ወንድማማችነታቸውን አይረሱ። ታክሲ የምንሄደው አብረን ነው። የአንድ እድር አባላቶች ነን፣ ጓደኛማቾች ነን።
የምንዝናናው የተለየ የአዲስ አበባ ክፍል ውስጥ አይደለም የምንዝናናው። ሁላችንም የምንዝናናበት ቦታ የጋራ የሆነ ቦታ ነው እና ከዛ አንጻር ነው እንትኑም ልዩነቶቻችን፣ መበሻሸቃችን፣ መፎካከራችን መወሰድ ያለበት። ያንን ይዘን ግን አንዳንድ ጊዜ ከመስመር የሚወጡ ነገሮች ሊያጋጥሙ ይችላሉ። ያ ማለት ግን እንደ ኢትዮጵያ ቡና ስፖርት ክለብ ደጋፊነቴ የኢትዮጵያ ቡና ስፖርት ክለብ ደጋፊን ይወክላል የሚል እምነት የለኝም። ያም ግን እንዲቀነስ እንደዚህ አይነት ለውጦች እንዲኖሩ የተለያዩ የማስተማሪያ ዘዴዎችን የተጠቀምን በተለያየ አጋጣሚዎች ሁሉ እያስተማረ ነው የምንገኘው። ከወትሮ በተለየ ደግሞ ከወትሮ ጊዜው ከሌሎች ጊዜዎች በተለየ ደግሞ እኛና ቅዱስ ጊዮርጊስ ያለና መቀራረብ በጣም እየጨመረ ነው የመጣው። ባለፈውም ታስታውሱ ከሆነ ክቡር ከንቲባችን ምክትል ከንቲባ ኢንጂነር ታከለ ኡማ ሰብስበውን ሰፊ ውይይት አድርገናል። ከዛ በፊት ሌሎች ውይይቶች እንደዚሁ አድርገናል። እየተቀራረብን ችግሮቻችንን ለማስወገድ ችግሮቻችንን ለመቀነስ እየሰራን ነው የምንገኘውና እነዚህ ነገሮች የሚጠበቁ ናቸው። መበሻሸቁ፣ መቀላለዱ፣ አንዱ አንዱን ሽንፈት መውደዱ ጤናማ ነው። በመጥፎ ነገር እስካልተረጎመ የተለየ ዓላማ ይዘን እስካልተነሳንበት ድረስ ስፖርት ውስጥ የሚኖር ነው። የአርሰናል ደጋፊ የቶተንሃምን ሽንፈት መውደዱ ጤናማ ነው ካላቸው ፉክክር ካላቸው ውድድር አንጻር። የሊቨርፑል ደጋፊ የማንቸስተር ዩናይትድን ሽንፈት መውደዱ ምንም የተለየ ነገር ተደርጎ መወሰድ አይገባውም። የተለየ ዓላማ ስለሌላቸው ጸቡም፣ አለመግባባቱ፣ መበሻሸቁም፣ ሽንፈትን መፈላለጉ የበላይ ሆኖ መገኘቱ ከስፖርት ትርጉም አንጻር ብቻ የሚታይ ስለሆነ ከዛ አንጻር ነው የምመለከተው። ፌስቡክ ላይ ብዙ ነገሮች ይጻፋሉ። አሁን ያው የዘመኑ የ social media ዘመን ነው። ሁሉም ሰው ሀሳቡን እንደፈለገ መግለጽ የሚችልበት አጋጣሚ ያለበት ዘመን ነው። እያንዳንዱ አይምሮ ውስጥ ገብተህ እንደዚህ አትበል ልትለው አትችልም። በገባው ልክ እኔ የአስተሳሰቤ፣ የልምዴ፣ የእውቀቴ፣ የማህበረሰቤ ውጤት ነኝ። ሌሎቻችንም እንደዚሁ እና ሁላችንም በኩል ደረጃ ላናስብ እንችላለን። በኩል ደረጃ ነገሮችን ላንገነዘብ እንችላለን። ስፖርት ደግሞ በባህሪው ከምክንያት ይልቅ ስሜት ላይ የማመዘን ጉዳይ አለው። By default 90 ደቂቃ ስሜት ነው ስቴዲየም ውስጥ ምክንያት ላይ ያመዝን ይችላል። የአንድ ክለብ ተጫዋች እኔ የምደግፈው ክለብ ተጫዋች 16 ከ50 ውስጥ ገብቶ foul ሲሰራበት ለእኔ ፔናልቲ ሊሆን ይችላል ስለምደግፈው፣ ለሌላ ክለብ ደጋፊ ደግሞ ፔናልቲ ላይሆን ይችላል። የሁለቱንም ክለቦች ደጋፊ ላልሆነ ነፃ ሰው ደግሞ ሌላ ምክንያት ነው የሚኖረውና ስሜት የሚበዛበት ምክንያታዊነት ብዙም ቦታ የማይሰጠው ባህሪ ያለው ከመሆኑም አንጻር የመጣ ነውና ብዙም በክፉ መወሰድ የለበትም ብዬ አስባለሁ። ግን መቀነስ አለበት። ይበልጥ ቁርሾ ውስጥ መግባት መቻል የለብንም። ቅዱስ ጊዮርጊስ ተጫዋቾች፣ የኢትዮጵያ ቡና ተጫዋቾች ዞሮ ዞሮ ብሔራዊ ቡድን ጋር ይገናኛሉ። 11 ምርጥ ለማውጣት የምንታገለው ለኢትዮጵያ ብሔራዊ ቡድን የሚጫወቱ ተጫዋቾች ነው። ሁሉም ሲገናኙ ጓደኛማቾች ናቸው። እኛም ስቴዲየም ውስጥ እንበሻሸቅ፣ እንጨቃጨቅ፣ የፈለግነውን እንባባል። ከስቴዲየሙ ቅጥር ግቢ ስንወጣ ጓደኛማቾች ነው።
ምናልባት እመጣለሁ አንተ ጋር። ሰርጉ ላይ እኮ የጊዮርጊስን አርማ ገልብጦ ፎቶ የተነሳ አለ። ሰርጉ ላይ የጊዮርጊስ ደጋፊ አለ፣ የቡና ደጋፊ አለ፣ የባንክ አለ፣ ብቻ የማንም ደጋፊ አለ። እና እሱ ስናየው መስመሩ ትንሽ ሳት ያለ ይመስለኛል።
ልክ ነው።
እና እንዳልከው ነው እግር ኳሳዊ ልዩነት ሊሆን ይችላል፣ ግን እንትን ባትለው ማለት መሆን አለበት ብለን የምናስበው ብታስቀምጠው።
መሆን ያለበት መስራት ነው።
አዎ
መስራት አለብን። ለምሳሌ የቅዱስ ጊዮርጊስን እንደዛ አደረገ እንዳልከው ሁሉ እኔ ደግሞ የኢትዮጵያ ቡናን አድርጎ ረግጦ ቆሞ ደግሞ የተላከልኝ ፎቶ አለ። ይሄ እንግዲህ የቅዱስ ጊዮርጊስን ደጋፊዎች ይወክላሉ ብትለኝ personally ይወክላል ብዬ መናገር አልችልም። ያም በተመሳሳይ መልኩ የኢትዮጵያ ቡናን ደጋፊ ይወክላል ብዬ አላስብም። ግን መስራት ይጠበቅብናል እንደዚህ አይነት አመለካከቶች እንዳይኖሩ። ቅዱስ ጊዮርጊስ በመሸነፉ ኢትዮጵያ ቡና የሚያተርፈው ነገር ካለ ቅዱስ ጊዮርጊስን መሸነፍ እንፈልጋለን ውጤት ስለሆነ። ነገር ግን የኢትዮጵያ ቡና ስፖርት ክለብ ብዙ ደጋፊዎች፣ አብዛኛው ደጋፊ የምናስበው እኔን ጨምሮ ኢትዮጵያ ቡና እድሉን የማሸነፍ ዋንጫ የመብላት ተወዳዳሪ ተፎካካሪ የሚሆን እድሉ ያለው በራሱ እጅ ላይ ራሱ በሚያመጣው ውጤት ላይ የተመሰረተ ነው። ለዛም ነው የኢትዮጵያ ቡና ደጋፊ አያዳለም ለቡና የሚባለው። ብዙ ዓመት እግር ኳስ ተከታተላል። የኢትዮጵያ ቡና ደጋፊ እኮ ለኢትዮጵያ ቡና ፔናልቲ ሲሰጥ እኮ አላግባብ ነው ብሎ ያመነበት ጊዜ እኮ የሚቃወምበት ወቅት አለ። ክለቡ ነው ፔናልቲውን ያገኘው፣ ውጤት ያገኝበታል፣ ይለውጥበታል። ትክክል አይደለም ብሎ ሲያምን እኮ ይከራከራል ይሄ ደጋፊ። ያኛው በዛኛው ጽንፍ ያለው ደግሞ ሌላ ነውና እንደ ማህበርም እንደ ክለብም እንደዚህ አይነት ሰዎች ላይ መስራት ነው ማስተማር ነው። አሁን ትልቁ ችግራችን እኛ ጭንቅላት ላይ እየሰራን አይደለም፣ አመለካከት ላይ እየሰራን አይደለም። በብዙ መልኩ በስፖርቱ ብቻ ሳይሆን እንደ ሀገርም ብዙ ነገር እያጣን ያለ ነው አይምሯችን ላይ አስተሳሰባችን ላይ እየተሰራ ስላልሆነ ነውና እንደዚህ አይነት ጽንፍ የወጣ አመለካከት፣ ጽንፍ የወጣ ድርጊት የሚፈጽሙ ሰዎች ካሉ እውነት ነው የምነግርህ የኢትዮጵያ ቡና ስፖርት ክለብ ደጋፊዎች አይደሉም። ኢትዮጵያ ቡናንም አይወዱትም።
ኢዮብ እስቲ አንተ
ያው እንግዲህ እሱ ብዙ ብሎታል። ዋናው ከእግር ኳሳዊ ምክንያት አያፈንግጥ ነው። እግር ኳሳዊ ከሆነ አላማው ባህሪው እግር ኳሳዊ ከሆነ መበሻሸቁ የአንዱን ውድቀት የአንዱን ሽንፈት መፈለጉ ብዙ አሳሳቢ ነው ብዬ አላስብም። ምክንያቱ እግር ኳሳዊ ከሆነ። ነገር ግን እነዚህን ነገሮች ተገን አድርጎ ልዩነቱን ወደ ሌላ የሚቀይሩ ደጋፊዎች አሉና በተቻለ መጠን ያው እንግዲህ ተቀራርበን ለመስራት እንሞክራለን። ከጊዜ ወደ ጊዜ ችግሮቻችን፣ ልዩነቶቻችን እየጠበቡና ችግሮቻችን የጋራ እየሆኑ ነው። የጋራ የሆኑ ችግር እየመጡብን ነው። እንደ ከተማ ክለብ የጋራ የሆኑ ችግር እየመጡብን ነው እና እዛ ላይ ልዩነታችን እንዳሉ ሆኖ መከባበር፣ ተከባብረን አንደኛው አንደኛውን እንዳከበረ የሁለታችን ችግር አልፎ ተርፎ ከተማው ላይ፣ ከከተማው አልፎ ተርፎ አገሪቱ ላይ የሚያሳድረው፣ ነዋሪው ላይ የሚያሳድረው ነገር ስላለ በጋራ ተባብረን ለመስራት እንሞክራለን። ከዚህ በኋላም በደንብ እንሰራለን ብለን እናስባለን። ልዩነቶቻችን ጥጎቻችንን በደንብ እያወቅናቸው ነው። ያው ጊዜውም ነው እና አንዱ የአንዱን ሽንፈት፣ አንዱ የአንዱን መውደቅ መፈለጉ እግር ኳሳዊ እስከሆነ ድረስ መልካም ነው። ምንም ብዙ ችግር አያመጣም። ነገሩ ሌላ መልክ እንዳይይዝ እንጠነቀቅበታለን ለማለት ነው እንጂ እሱ ብዙ ብሎታል።
ምናልባት ጥያቄ ያነሳሁት አሉላ ግርማ አንድ የህፃናት ፕሮግራም ላይ፣ የህፃናት ምርቃት ላይ የቡና ማሊያ ካረገች ልጅ ጋር ተቃቅፎ ተነሳ። ያልሰደበው የቅዱስ ጊዮርጊስ ደጋፊ የለም፣ ያልሰደበው በተለያየ ድረገጽ። ከዛ እሱ እንዲሁም እኔ ያናገርኩትና እሷ እኮ በጣም የምጠላውን የቅዱስ ጊዮርጊስ ተጫዋች ነው ያቀፈችው፣ ከእሷ ልነሰው ያለ እሱ። እሷ ያቀፈችው እኔ ያዝኩት የቡናን አርማ ነው፣ እሷ እኮ ያቀፈችው የጊዮርጊስን አርማ ነው፣ እኔ አርማ ነኝ አለ። ደጋፊው ጋር የነበረው ተቃውሞ፣ ደጋፊው ጋር የነበረውን ነገር ሳይ ምናልባት ሁለታችሁ አሁን እያላችሁኝ ያለውን ነገር አያሳይም፣ ጥላቸው ጥግ ድረስ የሄደበት ስለሆነ ማለት ነው። እና እሱን ከማስተካከልስ አንጻር እንዴት ነው?
እንደነገርኩ ነው። ሰው እንደ እይታው ነው፣ እንደ ምልከታው ነው። አንድን ፎቅ ከፊት ለፊት እያየኸው ስለ ኋላው ትገምታለህ እንጂ ስለ ኋላው እርግጠኛ ሆነህ አታወራም። እንደ እይታችን ነው። ለአንዳንድ ሰው ፎቅ ማለት ጀርባው ነው፣ ለአንዳንድ ሰው ላዩ ነው። ፎቅ ማለት እንደ ቆምንበት ቦታ ነው፣ እንደ ስታንዳርዳችን ነው። የተለያየ የትምህርት ደረጃ፣ የተለያየ የኑሮ ደረጃ፣ የተለያየ አመለካከት፣ የተለያየ ጾታ፣ የተለያየ እምነት ያለው ሰው ነው አንድ ቦታ የሚሰባሰበው። ይህንን ሰው ወደ ጋራ አንድ የጋራ የሆነ የጋራ ተግባቦት ላይ ለማድረስ ያው እየተንቀሳቀስን ነው። ግን ይሄ ሁሉ ሰው እኩል ይናገር፣ እኩል ያስብ፣ እኩል ደረጃ ላይ ይገኝ ማለት ትንሽ ይከብዳል ለእኛም። እርግጥ ነው የተቃወሙትም ምክንያት ይኖራቸዋል። የአሉላም ያችም ልጅ ምክንያት ይኖራቸዋል። ነገር ግን እንደ እግር ኳስ ወይም እንደ እይታችን እንዳለንበት ቦታ አንዳንድ ሰው ማለት አስተሳሰቡ ትንሽ ደከም ይልና በሱ ስታንዳርድ ያስብሃል። ምን የሚባል ተረት አለ መሰለ? ጉድጓድ ውስጥ የምትኖር እንቁራሪት የሰማዩ ስፋት የጉድጓዱ አፍ ይመስላታል ይባላል። እና አንዳንድ ሰው እንደኔ ካላሰብክ ይላል። እርግጥ ነው ይህንን በጋራ የጋራ የሁለታችንን የጋራ ነገር የምንወደው ቅዱስ ጊዮርጊስ ክለባችን ነው። ያንን የጋራ ነገር የምንፈልገውን ብቻ ተጠቅመን እንወጣለን። እርግጥ ነው ልዩነታችንን ለማጥራት ብዙ እየደከምን ነው። እነሱም ጋር እኛም ጋር ያለው ችግር ይሄ ነው። ሁሉ ደጋፊ በአንድ አስተሳሰብ እኔ እንደምፈልገው ይሁንልኝ ማለት ትንሽ ያስቸግራል። ያው በሂደት የሚስተካከሉ ነገሮች ናቸው ብለን እናስባለን። እኛ ለመስዑድ መሐመድ አጨብጭበን ባገኘነው አጋጣሚ አቅፈን እንስመዋለን። ያንን ማድረጋችን የማያስደስተው አካል ይኖራል። አንዳንድ ሰው ከኛም ወገን ከነሱም ወገን። እነዚህ ነገሮች ደግሞ ተቀራርቦ በመስራት ነው የሚጠሩትና የኛ ችግሮች አልፎ ተርፎ ከተማው ላይም እንዳልኩ ሀገሪቱ ላይም እንዳያመጣ አሁን በቅርብ ምሳሌ እንዳየነው የቦካ ጁኒየርስ እና የሪቨር ፕሌት ጨዋታ ምክንያቶቻቸው ምንም ይሁን ምን አንድ ሰው ተነስቶ አርጀንቲና ሄዶ ጉብኝት ለማድረግ ይፈራል። ይሄ የሀገርን ገጽታ ማበላሸት ነው እና አልፎ ተርፎ ችግሮቻችን ወደ ከተማችን ነዋሪ እንዲሁም ወደ ከተማችን ሰላም የኛ ችግሮች ወደ ሀገራችን የሚንጸባረቁ እንዳይሆኑ ተቀራርበን እንሰራለን ብዬ አስባለሁ። ይሄ የጋራ የሚያግባባን ነገር ይመስለኛል።
ምናልባት እስኪ ወደዚህ ወደ ሚዲያው ጋር እንሂድና ኢትዮጵያ ቡና ልክ አይደለም ብሎ የተቸ የጊዮርጊስ ደጋፊ፣ ጊዮርጊስን የተቸ የቡና ደጋፊ ተደርጎ ይታያል፣ በተለይ ሚዲያ ላይ። እና ክለቦቹ ከሚዲያዎች ጋር አብሮ ተባብሮ መስራት የተሻለ መንገድ ላይ ያሉ ማለት ይቻላል። በዚህ መንገድ እስኪ
እርግጥ ነው ያው በምናየው እውነት እናውራ ከተባለ ወገንተኝነቶች አሉ።
እኛን ወግነው ለእነሱ የሚያደሉ፣ እነሱን ወግነው ለእኛ የሚያወሩ ጋዜጠኞች እንዳሉ ያው አንተ ሙያውም ላይ ስላለህ ታውቀዋለህ። እኛ ችግራችን የኢትዮጵያ ቡና ደጋፊ ከመሆኑ ወይም የቅዱስ ጊዮርጊስ ደጋፊ ከመሆኑ አይደለም፣ እውነታውን የሚያቀርብበት መንገዱ ነው። እውነታው ለምሳሌ እውነታው ኢትዮጵያ ቡና ፔናልቲ ማግኘቱ ከሆነ ወይ ቅዱስ ጊዮርጊስ ፔናልቲ ማግኘቱ ከሆነ ያ ነገር የሚቀርብበት መንገድ ግን የተንሸዋረረ ወይም የተንሻፈፈ ከሆነ ሁለቱም ደጋፊዎች ጋር ችግር ያስነሳል። እና ጋዜጠኞች ለራሳቸው ሲሉ ሚዛናዊ ቢሆኑ፣ ለሙያቸው፣ ላመኑበት፣ ለወደዱት፣ መሀል ላለገቡበት ነገር ሲሉ ሚዛናዊ ቢሆኑ መልካም ነው ብዬ አስባለሁ።
ይህ ምናልባት የደጋፊው ነው ያየው፣ የሚዲያውን ያየው። ደጋፊው ጋር መስመር ያለፈ የለም።
እንደነገርኩህ ነው።
ሚዲያውን
ደጋፊው ጋር ቅድም እንዳወራ ነው። ደጋፊው ጋር እንደ እይታችን ይለያያል። በተቻለ መጠን የጋራ የሆነ እይታ እንዲኖረን ነው። ይህንን ሲል በዚህ መንገድ አስበው ነው፣ ይህንን ሲል በዚህ መንገድ አስበው ነው፣ ከዚህ በፊት ለዚህ ለዚህ እንደዚህ ቢል ኖር ያለውን እንደዚህ ተተረጉም ነበር፣ እንደዚህ እያለን በተቻለ መጠን ይሄ ቡናን ከመጥላት ጊዮርጊስን ከመጥላት አንጻር እንዳልታየ ነገሩን ለማርገብ በተለይ እኛ እዛ አካባቢ ላይ ያለን ማለት እንደ አስተባባሪነት ቦታ ላይ ስትቆም ስሜትህን ዋጥ ታደርጋለህ። ማለት ስሜትህ ሰዎች ላይ ይጋባሉና አንተ የምትለው ነገር የብዙ ሺህ ሰዎች ድምጽ ይሆናል፣ የብዙ ሰዎች ስሜት ይሆናልና በተቻለ መጠን ሀዘንህንም ደስታንም ገደብ ታስይዝለታለህ። አሁን ተው የምትለው ደስታውንም ጭምር ነው። ልክ አሁን ቅዱስ ጊዮርጊስን ወግኖ አንድ ጋዜጠኛ ሲያወራ ብራቮ እሱ እኮ የኛ ሰው እንደዚህ ምናምን የሚለውን ጭምር ነው የምትገድበው፣ ጥላቻውንም ጭምር አይደለም። እሱ እኮ የእነሱ ስለሆነ ነው የሚለውን ጥላቻ ብቻ ሳይሆን ደስታውንም ነው የምትገድበውና በተቻለ መጠን ከበፊቱ የጠራ የተስተካከለ ሚዛናዊ የሆነ ደጋፊ እየመጣ ነው ብለን እናስባለን። እና በሂደት የተሻሉ ነገር ያው ሮም በአንድ ቀን አልተገነባችም፣ የተሻለ ነገር ይኖራል ብለን እንጠብቃለን። እስኪ የሚጨምርበት ነገር ካለ እሱ።
በፍቄ
ኢዮብን ያለው እንዳለ ሆኖ እኔ ጋዜጠኞቹን በሁለት ጎራ ነው ከፍዬ የማየው። ምክንያቱም ሙያዬም ስለሆነ ከብዙዎቹ ጋር በአንድም በሌላ መልኩ የመገናኘትም የመቀራረብም እድል ስላለኝ የስፖርት ጋዜጠኞችን በሁለት ጎራ ከፍዬ ነው የማየው። አንደኛው በጣም ጥቂቶች ናቸው። በጣም ጥቂቶች ለሙያቸው ታማኝ፣ profession ኣቸውን የሚያከብሩ፣ የሚደግፉት ክለብ ቢኖር እንኳን በነገራችን ላይ ሰው ስለሆኑ የሚደግፉት የስፖርት ክለብ የሚደግፉት ቡድን ሊኖር ይችላል። ጤናማ ነው፣ ያ አይደለም ችግር። ግን መደገፋቸው ተጽዕኖ ሳያሳድርባቸው ለሙያቸው ታማኝ ሆኖ ትክክለኛውን እውነት ለህብረተሰቡ የሚያቀርቡ በጣም ጥቂት ጋዜጠኞች አሉ። ጥቂት እደግመዋለሁ፣ ጥቂት ጋዜጠኞች አሉ። Majority ው ላይ ግን እንደ ጋዜጠኛም እንደ አንድ ክለብ ደጋፊም እንደ አንድ የስፖርት አመራር ህዝብ ግንኙነት ባለሙያም ግን ብዙዎች ላይም ልክ ኢዮብ ቅድም እንዳነሳው እኛም በጣም ትልቅ ጥያቄዎች አሉ። በግልጽ የምናውቃቸው ጨዋታ ከመካሄዱ በፊት እኮ የሚቀጥለው ጨዋታ ላይ ተጽዕኖ የሚያሳድሩ ዘገባዎች መውጣት ድረስ እየተደረሰ ነው። የሚቀጥለው ጨዋታ ኢትዮጵያ ቡና ከገሌ ጋር ሲጫወት እንደዚህ ሊያገኝ ይችላል ተብሎ መጻፍ ደርሶ ያ አንድ ቡድን ላይ፣ አንድ ደጋፊ ላይ፣ የጨዋታ ኮሚሽነር ላይ፣ የጨዋታው ዳኛ ላይ፣ ሌሎች ቡድን ገለልተኛ ሆነው ጨዋታውን የሚመለከቱ ሰዎች ላይ፣ ሚዲያው ላይ የሚፈጥረው ተጽዕኖ እንኳን ከግምት ውስጥ ሳይገባ ኢትዮጵያ ቡና ከእንትና ጋር ሲጫወት እንደዚህ ሊያገኝ ነው ይባላል ተብሎ እኮ በድፍረት እየተዘገበ ነው። ያንን እንደ ጋዜጠኛ በጣም ትልቅ ትልቅ question አነሳበታለሁ። Professional ነው ወይ ብለን ስንጠይቅ እንደው ሙያ ውስጥ መኖርም ላያስፈልግ ይችላል። አንዳንዴ በ common sense conventional በሆኑ ጉዳዮች የምንገነዘባቸው ነገሮች አሉ። መሰራት ያለባቸው ስህተቶች፣ መሰራት የሌለባቸው ስህተቶች። እንደ ሚዲያ ባለሙያ ደግሞ ሁሉም ነገር ለሚዲያ አይቀርብም። ለሚዲያ ቢቀርብ ጥቅሙ የሚያመዝን፣ ለሚዲያ ቢቀርብ ደግሞ ጥቅሙ የሚቀንስ መሆኑ ተመዝኖ ወደ ሚዲያ መምጣት ያለበት። እኛ እንደ ኢትዮጵያ ቡና ስፖርት ክለብ ደጋፊዎች ማህበር የምንመለከታቸው ግን እሱን የሚያሳዩ አይደሉም። አብዛኛዎቹ በጣም እንደውም ደጋፊውን ወደ አላስፈላጊ ስሜት የሚገፋፉ ጭምር፣ አንዳንዴ እልህ መጋባትም ይመስላል። እልህ መጋባት በቃ ጋዜጠኛ ነው፣ ህዝብ ሊያገለግል ነው እዛ ቦታ የተቀመጠው፣ ለሙያው ታማኝ መሆን መቻል አለበት። ለኢትዮጵያ ቡናም ለቅዱስ ጊዮርጊስም አይደለም ታማኝ መሆን መቻል አለበት። ለሙያው ለራሱ ነው ታማኝ መሆን ያለበት። ጋዜጠኞቻችን፣ የስፖርት ጋዜጠኞቻችን አሁን ያሉበት ደረጃ እንደዛ ነው ወይ ብትለኝ አሁን ሰፊውን ጊዜ ለሱ መውሰድ ስለማይገባ በማስረጃ ጭምር በማስረጃ ጭምር ልንሞግታቸው እንችላለን፣ ልንከራከራቸው እንችላለን። ዝም ብሎ በደመ ነፍስ የ profession ኑን ሙያዊ ስለሆነ በጣም ስለሚያመኝም ጭምር ነው እንደዛ መናገር ያመኛል በጣም፣ ምክንያቱም ውስጡም ስላለሁበት ጋዜጠኛ ሲባል እጠራለሁ። Profession ሌላ ይሁን እንጂ በጋዜጠኞች ውስጥ የተለያዩ field ኦች ኖሮ ወደዛኛው ወደ ስፖርቱ አልምጣ እንጂ ያመኛል እና ጥርት ያለ ጋዜጠኝነት እንዲመጣ በህይወቴ ጠብቄም አላውቅም። በዓለም ላይም ፍጹም የሆነ ሙያዊ አበርክቶ የትም ዓለም ውስጥ ይኖራል ብዬም አልገምትም። የኛ ሀገር ግን ትንሽ ይወጣል ይወጣል፣ በጣም ያስታውቃል። ስሜታችን መቆጣጠር የማይችሉ ጋዜጠኞች ጎል ሲገባ እኮ ተነስተው የጨፈሩ ጋዜጠኞች ስቴዲየም ውስጥ አይተናል አይደል እንዴ? በቃ ጎል ሲገባ የዛኛው ቡድን ደጋፊ ሆኖ የሚጨፍር ጋዜጠኛ እኮ እናያለን። ከውስጥ ማሊያ አድርጎ የሚገባ ጋዜጠኛ እኮ አጋጥሞናል። ከውስጥ ማሊያ አድርጎ እንዳይታይበት ጃኬት አድርጎ የሚገባ ጋዜጠኛ አግኝተናል። በተለያዩ communication ኖች ለሆነ ቡድን አላስፈላጊ በሆኑ ጥቅማ ጥቅሞች በጣም በጣም ራስንም ክብርህንም ሙያህንም በሚያስንቁ ጥቅማ ጥቅሞች ተደልለው ኢትዮጵያ ቡናን attack ለማድረግ ወይ የሆነ ቡድን attack ለማድረግ organized ሆኖ የሚሰሩ ጋዜጠኞች አሉ። እኛ አልፈን ተርፈን በተቋም ደረጃ ሁሉ ሄድን ከተቋማት ጋር ሁሉ የተነጋገርንባቸው አጋጣሚዎች አሉ። ዝም ብለን አይደለም የምንተቸው፣ ዝም ብለን አይደለም ያለ ምክንያት ጋዜጠኞች ትክክል አይደሉም የምንለው። ጋዜጠኞች ትክክል አይደሉም ስንል ደግሞ generalize አድርገን ሁሉም ጋዜጠኞች ትክክል አይደሉም አንልም። ከጋዜጠኞች ውስጥ እነገሌ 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 የዚህ ተቋም ጋዜጠኞች በማስረጃ ቁጭ አድርገን አንድ ሁለት ሶስት ብለን በአካል ሄደን ሁሉ እየተወያየን እያስተካከለን ያለንባቸው ጉዳዮች አሉ። አሁንም እንደዛም ሆኖ ግን በጣም ትልቅ ትግል ይጠይቀናል። ትግሉ እኛ እንደ አመራር ሆነን ስንገናኝ ስንሰራ ትግሉ ከደጋፊው ጋር፣ ትግሉ ከተቃራኒ ቡድን ጋር፣ ትግሉ ከተቃራኒ ቡድን ደጋፊ ጋር፣ ከጸጥታው ጋር፣ ከምናምኑ ጋር ብቻ አይደለም። ትግላችን ከሚዲያ ጋርም ጭምር ነው። ምክንያቱም ሚዲያው የኢትዮጵያ እግር ኳስ እንዲያድግ እየረዳው ነው ወይ? በጣም በጣም የምናውቃቸው በጣም የተከበሩ ስቴዲየም ውስጥ ገብተው የማያውቁ የኢትዮጵያን እግር ኳስ ተከታትለው የማያውቁ የስፖርት ጋዜጠኞች እናውቃቸዋለን። በሚቀጥለው ቀን ግን ስቴዲየም ውስጥ እንደተገኙ ሰው ሆነው ሲተቹ፣ ሲተነትኑ፣ ለሆነ ቡድን side ይዘው የሆነ ነገር ሲናገሩ ሳይ አንዳንዴ የሚገባበት ቦታ ይጠፋኛል። እነዛ ሰዎች ስቴዲየም ውስጥ አልነበሩ። ስቴዲየም ውስጥ ሳይኖሩ ለሆነ ቡድን ወግነው የሚናገሩ ሰዎች አሉ። ምን ማለት ነው? እኛ ወደ ጋዜጠኞች ጣታችንን ስንጠቁም፣ አንድ ጣታችንን ስንጠቁም ቀሪዎቹ ጣቶች ወደኛ እንደሚጠቁሙ ዘንግተን አይደለም እንደዛ የምንለው። የቀሪ ጣቶቻችንን የቤት ስራ እንሰራለን። አንዷም ጣታችንን የምትጠቆሙበት area ላይ ግን ትኩረት እንዲደረግልን እንፈልጋለን። እንደ ኢትዮጵያ ቡና ስፖርት ክለብ ደጋፊዎች ማህበር ግን ሚዲያውን completely የመጋጨት፣ በተሳሳተ መልኩ ስሙን የማጥፋት፣ ምክንያታዊ ባልሆኑ ጉዳይ ከጋዜጠኞች ጋር የመነጋገር ጉዳይ የለንም። እንደውም በጣም በተሻለና በጣም ከሌላው ጊዜ በተለየ መልኩ እንደ ማህበር የህዝብ ግንኙነት ስሉ ብዙ ጉዳዮች በእኔ ስር ስለሚያልፉ ከመገናኛ ብዙሃን ባለሙያዎች ጋር በጣም ተቀራርበን የሚፈልጉትን መረጃ በቀጥታ ከኛ እንዲያገኙ እያደረግን፣ even ለ interview እንኳን ሰዎች ሲፈልጉ እነማን መሄድ እንዳለባቸው ጭምር እየመለመልን፣ ምክንያቱም ትክክለኛው መልእክት በማን እንደሚተላለፍ እኛ ስለምናውቅ እያደረግን ያለን። ግን ጋዜጠኞች ደግሞ professional የሆኑ ሰዎች ደግሞ ብዙዎቹ ከተቋማት ጋር መስራት አይወዱ። አብዛኞቹ ከተቋማት ጋር ከማህበራችን ጋር ቀጥታ ግንኙነት የሚያደርጉ የስፖርት ጋዜጠኞች ስንት ናቸው? ይህንን የቴሌቪዥን ፕሮግራም ሲመለከቱ ውስጥ የራሳቸውን ይጠይቁ። ስንቱ ነው ቀጥታ ከማህበሩ ወይ ከክለቡ ጋር ተገናኝቶ መረጃ ወስዶ ያ ይሄ ማለት ይሄ ነው የሚለው? በቅርቡ የተከሰተው ነገር አንድ ምሳሌ ልንገር። እኛና ወልዋሎ አዲግራት የሶስተኛ ሳምንት የፕሪሚየር ሊጉ ጨዋታ ማድረግ ነበረብን። በመሀል ከአዲስ አበባ ከተማ ከንቲባ አስተዳደር ደግሞ የስፖርታዊ ጨዋነትና በከተሞች መካከል ያሉ ግንኙነትን ለማጠናከር የሚያስችል አንድ ጉዞ መጥቷል ተባለ። በቃ እኛ እንደ ደጋፊነታችን በቀረበልን ግብዣ መሰረት ሄድን። ሚዲያው ምን ብሎ ነው የዘገበው? የኢትዮጵያ ቡና ስፖርት ክለብ የደጋፊዎች ማህበር ጨዋታው እንዳይካሄድ ባቀረበው ጥያቄ መሰረት የወልዋሎ አዲግራትና የኢትዮጵያ ቡና ስፖርት ክለብ ደጋፊዎች ጨዋታ እንዳይካሄድ ሆኗል ብሎ ነው ቀጥታ የተዘገበው። በመሰረቱ ጋዜጠኛውም ላይ ጥያቄ የምናነሳው ሰውን በደንብ መጠየቅ ያለበት የአንድ የስፖርት ክለብ ማህበር የደጋፊዎች ማህበር ጨዋታን ማስቆም፣ ጨዋታን ማስቀጠል፣ ጨዋታን ማሰረዝ mandate አለው? በቃ እዛ ጋር ይቆማል ጥያቄ። ይችላሉ ብለህ ስትጠይቅ አይችልም። ስለዚህ ጥያቄ እናነሳለን። ያ ሰው ጋዜጠኛ ነው ወይ? ከዛ በጣም ትልቅ ችግር ውስጥ ነው የገባነው። ደጋፊዎቻችንን ለማሳመን፣ ሌላው ሚዲያ ጋር ያሉትን ነገሮች ለማስተካከል ብዙ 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 hassle ውስጥ እንድንገባ ነው የቤት ስራ እንዲሆንብን የተደረገ ነውና የአንድ የደጋፊ ማህበር ያለው ሚና እንኳን ያለውን ስልጣን፣ ያለው ገደብ፣ ያለው ወሰን፣ ያለውን መብት እንኳን ያልተገነዘበ ጋዜጠኛ ዜናውን ከሰራው ምን ያህል ዓለምን እንደሚያበላሽ፣ እንዴት ወደ ጥፋት ሊመጣ እንደሚችል የሚያሳይ ነው።
ምናልባት ግን ይሄ ላይ ጥያቄ ይዤ ነበር አንተ አጋጣሚ ስላነሳሁ ነው። ለምሳሌ ከደጋፊዎቻችሁ ከእናንተ ከደጋፊ ማህበራት መካከል በቀጥታ ከኢንጂነር ታከለ ጋር ተናገራችሁ ማለት ነው።
ጨዋታውን እኛ እንደ እንግዳ ወልዋሎን ስለምንቀበል እኛ ካልተቀበልን በስተቀር ጨዋታው መካሄድ የለበትም የሚል ጥያቄ ለማንም ታቀርቡት ለታከለ ለኢንጂነር ታከለ አቀርባችሁ ኢንጂነር ለሊግ ኮሚቴ ደውለው ነው የሚለው ነገርም አለና በቀጥታ ማህበሩ መጠየቅ አይችልም። በዚህ ደረጃ እንስማማለን። ጠይቆ ማስወሰንም አይችልም። ምናልባት ክለቡ ነው፣ ክለቡ አልጠየቀም። በዚህ ጉዳይ ላይ ያለን መረጃ የሚያሳየው ይሄን ነው።
አልጠየቅም።
ነገር ግን ከደጋፊ ማህበሩ አመራሮች መካከል ደጋፊው ሲሄድ ጨዋታው ምንድን ነው ካልተቀየረ በስተቀር በዚህ በኩል መሄድ እንደማይቻል ነግረው በዚህ መንገድ ጉዞው እንዲቀር ያደርጉ አመራሮች አሉ የሚል መረጃዎች ግን ወጥተዋል። ያንን መረጃ የመቀበል የማስተባበል right አለ። እዚህ ጋር ማህበሩ እንዳልከው ነው፣ አይችልም፣ ጥያቄ የለኝም። እዚህ ጋር ነጥብ የምናቆመው እዚህ ጋር ልክ ነህ። ከእናንተ ውስጥ ግን ይህን ያደርጉ ሰዎች አሉ የሚል ነገር ደግሞ ነው የወጣው መረጃ። ምክንያቱም መረጃዎች 50% ስታምንባቸው ነው የምታወራው። ምናልባት ይህን አሁን ያልከውን የዘገበው ጋዜጠኛ በምን መንገድ ዘገበ አላውቀውም። ነገር ግን እኔ አሁን ይዤው የነበረው እንደ የወልዋሎና የጨዋታ 150 ደጋፊ ነው የሄደው። እኔ ኢትዮጵያ ቡና ደጋፊ 200 አይደለም አይደል? 150 አይደለም፣ 150 ስለቀረ የሚሆነው እና መቅረቱ ራሱ ጥያቄ አልፈጥርም።
6 ሚሊዮን ደጋፊ አለ።
እናንተ ብትሄዱ ባትኖሩ ከጉዞ ጋር ብላችሁ ብትሄዱ ጨዋታው መዛወሩ እንደ አንድ ውድድር ሊግ ጥንካሬ እንደ ወረዳ ያሳይ።
ምንም ነገር የለውም። ከማህበራችን ጋር ከክለባችን ጋር የሚገናኝ ምንም ነገር የለም። መረጃ በራሱ መረጃ ነው። መረጃ ግን ሚዛን የሚያነሳውና ለሰዎች ተገቢ የሚሆነው በማስረጃ ሲደገፍ ነው። መረጃ እኔ እንደፈለግኩት ተረጉሟለሁ፣ ኢዮብ እንደፈለገ ይተረጉማል፣ አንተ እንደፈለገ ትተረጉማለህ። ማስረጃ ያለው ወገን ነው የሚያሸንፈው። እኛ እንደ ኢትዮጵያ ቡና ስፖርት ክለብ የደጋፊዎች ማህበር officially ግብዣ አልተደረገልን። ከከንቲባ ቢሮም officially የመጣልን ግብዣ የለም። በክለብም ደረጃ የመጣ ግብዣ የለም። እኔ ያንን ግብዣ ስጋበዝ ከሄዱት ውስጥ አንዱ ስለነበርኩኝ በሙያዬ ነው የተጋበዝኩት። በሙያዬ ነው የተጋበዝኩት። ሌሎችም ከኔ ጋር የነበሩ አመራሮች አሉ። ማንም ከኛ ውስጥ ይህንን በተመለከተ 100% እርግጠኛ ስለሆንኩ ስለምንነጋገር ሁሉንም ነገር ስለምንነጋገር ይሄ ጨዋታ እንዲቀር ሀሳብ የሰጠም ሰው የለም። ስታስበውስ አንድ የከተማ ከንቲባ አንድ ሰው ወይ ሁለት ሰው ሄዶ የቡና ጨዋታ መቅረት ስላለበት ብሎ ያስቀራሉ ብለህ ታስባለህ? እኔ ባለኝ መረጃ ግን የኢትዮጵያ እግር ኳስ ፌዴሬሽን እና ራሱ አዲስ አበባ ከተማ መስተዳደር፣ ምክንያቱም የኢትዮጵያ ቡና ስፖርት ክለብ ደጋፊዎች ብቻ አይደለም የሄዱት፣ የቅዱስ ጊዮርጊስ ደጋፊዎች ሄደዋል፣ የሌሎች ክለብ ደጋፊዎችም ሄደዋል፣ ብዙ ሄደዋል። ይሄኛው የምንሄድበት ዓላማ ሰላምን ለማስፈን ነው፣ እግር ኳሱ እንዲቀጥል። በተለይ ደግሞ ቅዱስ ጊዮርጊስና ኢትዮጵያ ቡና በኢንተርኮንቲኔንታል ሆቴል ከከተማው መስተዳደር ጋር በነበራቸው ስብሰባ ለከተማው የሰጡት የቤት ስራ አለ። ክልል ላይ ስንሄድ በጣም ብዙ ጉዳቶች እየደረሱብን ነው፣ ጥቃቶች እየደረሱብን ነው። የቅዱስ ጊዮርጊስንና የኢትዮጵያ ቡና ልዩነት እየተጠቀሙ ክልሎች አንደኛው ወገን ከጊዮርጊስ አንደኛው ወገን ከኢትዮጵያ ቡና እየሆነ የአንዳችን የአንዳችን ጠላት በማስመሰል ብዙ ስራ እየሰሩብን ስለሆነ ስፖርታዊ ጨዋታ ታስታውሳለህ፣ ኃላፊነት ይሰጠውና ክልሉ ይሄን ይሰራልን የሚል በተሰጠው ኃላፊነት መሰረት ነው ክልሉ ሄዶ እነዚህ በተለይ እግር ኳስ ጨዋታ የሚከናወንባቸው አካባቢዎች ላይ ሄዶ እነዚህ ስራዎች ለመስራት የተነሳው እኔ ባለኝ መረጃ። ምክንያቱም መድረኮችን የምመራ ስለነበር ግብዣዬን በዛ ረገድ በሙያ የተጋበዝኩ ስለነበረ ያ እንደነበር አውቃለሁ። እውነተኛው የክለቡ የመስተዳድሩ ጉዞ ይሄንን የተመለከተ ነው። ከዛም በኋላ ባለኝ መረጃ ግን ከኢትዮጵያ እግር ኳስ ፌዴሬሽን ጋር ሲመካከሩ የኢትዮጵያ ቡናና የቅዱስ ጊዮርጊስ ደጋፊዎች መሄዳቸው ብቻ ሳይሆን በዛው ሳምንት ውስጥ የሚከናወኑ international ጨዋታዎች ነበሩ። የጅማ ጨዋታ እና የመከላከያ ጨዋታዎች ነበሩ። ስለዚህ እነሱም ጨዋታውን እንዲካሄድ የማስደረግ አቅም ስለሌላቸው በአጠቃላይ የሶስተኛው ዙር የሶስተኛው ሳምንት ጨዋታ ሙሉ ለሙሉ ይሰረዝ የሚል ስምምነት ላይ እንደደረሱ ነው የሰማሁት እኔ እንጂ ኢትዮጵያ ቡና ስፖርት ክለብ ደጋፊዎችም ክለብም በዚህ ጉዳይ ላይ ምንም ተሳትፎ የለውም። እኔ የማውቀው ክለባችን እንደ ማንኛውም ክለብ ጨዋታው መሰረዙ እንደተነገረው ብቻ ነው የማውቀው። ማህበራችንም እንደዚህ ነው። በእኛ ውስጥም በአመራር ደረጃ ማስረጃ ያቅርቡ። በአመራር ደረጃ ይህንን ያሰረዘ ይህንን ያስወሰነ ሰው አለ የሚል ሰው ካለ ማስረጃ ያቅርብ፣ እንከራከር። የዛን ጊዜ ልክ እዚህ መጥቼ እኛ የለንበትም አላደረገንም እንዳልነው ሁሉ የዛን ጊዜ በይፋ መጥቼ ይቅርታ ጠይቃለሁ።
Okay፣ ክልል ላይ አሁን ቅድም አንስቶታል በፍቄ አንስተዋልና ክልል ላይ ኢትዮጵያ ቡናን የሚደግፍ ጊዮርጊስ ይጠላል። ጊዮርጊስን የሚደግፍ ክልል ብዛት ደጋፊ ያለው ደግሞ ቡና የሚጠላበት ሂደት ነው ያለው። አሁን ቅድም እንዳነሳው አንተ አሁን እያልከኝ ያለው በሁለታችሁ መካከል ያለውን አለመግባባት ተጠቅመው ነው የክልል ክለቦች ይሄን አድርጉ የሚል ነው። እኔ ደግሞ ያለኝ መረጃ እና አሁን እንድትመልሱኝ ስለፈለኩኝ ነው። ኢትዮጵያ ቡና ሲሄድ ክልል ላይ አንድ ቤት ስራ ሰርቶ ይመጣል። ያ እዛ አካባቢ ያሉ ሰዎች የቡና ደጋፊ እንዲሆኑ አድርጎ በተቃራኒ ጊዮርጊስ ላይ እንዲጠሉ፣ ጊዮርጊስ ሲሄድ ቡና እንዲጠሉ፣ ጊዮርጊስ እንዲደግፉ አድርጎ የመምጣት ነገር አለ። የጸቡ መነሻ ይሄ ነው። ክልል ላይ ስራ ሰርተው ይመጣሉ የሚል ነገር አለ። አጥራው አየር ላይ ያለውን ወሬ አጥሩት።
ችግር የለውም።
ከኢዮቤል ጀምር።
እንደነገርኩ ነው። የማይካደው ነገር እኛ በር ከፍተናል። የኛ ልዩነት የኛ አብሮ አለመቆም በር ከፍቷል። ከዛ በኋላ ግን ያለው ነገር መቼም አንድ የሚያስብ ሰው ማለት የሚያስብ ሰው ይሰራዋል ተብሎ የማይጠበቅ ነገር ነው። እንዴት ማለት እኔ ኢትዮጵያ ቡናን ስለጠላ እኔን እንዲደግፈኝ ይሄ አንድ በቃ ሞራል ያለው አንድ ሕሊና ያለው ሰው ያደርገዋል ብዬ አላስብም። በእኛም በኩልም በእነሱም በኩልም ሕሊና ያለው ሰው ይህንን ያደርጋል ብዬ አላስብም። ጊዮርጊስን መውደድ ሌላ ነው። ጊዮርጊስን ስለጠላህ ቡናን መውደድ ሌላ ነው። ቡናን ስለጠላህ ጊዮርጊስን መውደድ ሌላ ነው። ጊዮርጊስን እኛም እንደዚህ ሆናችሁ ቡናን ስለምትጠሉ ብቻ የቅዱስ ጊዮርጊስ ደጋፊ ሆናችሁ ካላችሁ ቅዱስ ጊዮርጊስን ባትወዱት ይሻለናል ይመስለኛል። በተቃራኒውም እነሱም እንደዛ እንደሚያስቡ እርግጠኛ ነኝ። ነገር ግን የትም ክልል ስንሄድ ያው እንደምታውቀው በእግር ኳስ የጋራ ጠላት ማለት ቋሚ ወዳጅ ቋሚ ጠላት የለም። የሆነ ነገር ያዋድዳል፣ የሆነ ነገር ያኳርፋል። እኛ ከመኳረፉም ከመዋደዱም ብዙ ችግር የለብንም። ነገር ግን እግር ኳሳዊ ይሁን ነው ምክንያቱ የምንለው። ኳሳዊ ከሆነ ምክንያቱም መኳረፉም ወደ ሰላም ይመጣል፣ ሰላሙም ወደ ተሻለ መግባባት ይመጣል። ነገር ግን እኛ ኢትዮጵያ ቡናዎችን በምናበሳጭበት ዜማ ኢትዮጵያ ቡና ክልል ሲሄድ የክልል ክለቦች በዛ ዜማ ይሰድቧቸዋል። እዛው ክልል ላይ እኛ ስንሄድ ኢትዮጵያ ቡናዎች እኛን በሚሰድቡበት ዜማ እዛው ክልል ላይ ተመሳሳይ ክልል ላይ እነሱ እኛን በሚሰድቡበት ዜማ ክልሎቹ እኛን ያበሽቁናል እና እኛ ፊት ሰጥተናል። የለም እንደ አንድ ተቀናቃኝ ክለብ እኛ ፊት ሰጥተናል። ፊት ሰጥተናል ማለት የኛ አንድ ላይ አለመቆም ሀገሪቱ ላይ ብዙ ነገር አምጥቷል። ተወደደም ተጠላም እኛ ያደረግነው እንደ አንጋፋነታችን እንደ ረዥም ጊዜ ደርቢነታችን እኛ የምንዘምረውን ዜማ እኔ አሁን ክልል ስቴዲየም ላይ ሲሄድ አብዛኛው ኢትዮጵያ ቡና የሚጠቀምባቸው ዜማዎችን፣ ቅዱስ ጊዮርጊስ የሚጠቀምባቸው ዜማዎችን እሰማለሁ። በእርግጠኝነት እነሱም እንደዛ ተወደደም ተጠላ እኛ እንደ ጀማሪነታችን ከተማው ላይ የምናሳድረው ወይም እግር ኳሱ ላይ የምናደርገው ነገር ወደ ሌሎች ክለቦች ወደ ሌሎች ደጋፊዎች እየተዛመተ ነው ብዬ አስባለሁ። እና በጋራ መቆምና ለእግር ኳሳችን ማሰብ ለእግር ኳሳችን መመካከሪያ ጊዜያችን አሁን ነው ብዬ አስባለሁ። ብዙዎችም ልዩነታችን ጋዜጠኞቹም ጋር ያው እንዳነሳ ነው ለሙያቸው ታማኝ የሆኑ ማቃቸው በጣም ጥሩ ጥሩ ደጋፊዎች ጋዜጠኞች እንዳሉ ሆነው ሙያቸውን የማያከብሩ ደጋፊዎች ጋዜጠኞች አሉ። ታዲያ ለእነዚህ ጋዜጠኞች በር እየከፈትን ያለ ነው እኛ ነን። እነሱን ሲያበሳጩልን ደስ ስለሚለን እኛ ስንበሳጭላቸው ደስ ስለሚላቸው ከዚህ ጋዜጠኞች ብቻም አይደሉም የተወሰኑ አካላት ከኛ ሰላም አለመሆን፣ ከኛ አለመከባበር፣ ከኛ አለመዋደድ የሚገኘውን ትርፍ የሚጠቀሙ ብዙ ሰዎች እንዳሉ አውቀናል፣ ደርሰንበታል። ይህንን በጋራ ለክለቦቻችን ሰላም፣ ለክለቦቻችን ደህንነት ስንል ይህንን በጋራ አብረን እንቆማለን ብዬ አስባለሁ።
ፍቄ
ኢዮብ ያለው እንዳለ ሆኖ እኔ እርግጠኛ ነኝ ኢትዮጵያ ቡና ተጠልቶ ቅዱስ ጊዮርጊስ እንዲወደድ ክልል ላይ ሰርቶ የሚመጣ ሰው ካለ የቅዱስ ጊዮርጊስ ደጋፊ ነው ብዬ ማመን ትንሽ ይከብደኛል። ቅዱስ ጊዮርጊስን መውደድ ኢትዮጵያ ቡናን በመጥላት፣ ኢትዮጵያ ቡናን መውደድ በቅዱስ ጊዮርጊስን በመጥላት ከሆነ ትንሽ ጤናማነት ጥያቄ ያስነሳል። እኔ ኢትዮጵያ ቡናን የምወደው ኢትዮጵያ ቡናን በማገልገል ኢትዮጵያ ቡናን በመውደድ ብቻ ነው። ሌሎቹን በመጥላት አይደለም። ኢትዮጵያ ቡናን የምወደው። ጥላቻ በራሱ negative impact ነው ያለው። ለምንድን ነው ለጥላቻ energy ን የማባክነው? አዎንታዊ ለሆነ ነገር ነው ጊዜንም energy ንም ጉልበቴንም እውቀቴንም ሁሉ ነገሬን ማባከን ያለብኝ። እኔና ኢዮብ እኮ ቅዱስ ጊዮርጊስን እሱ ይደግፋል፣ እኔ ኢትዮጵያ ቡናን ደግፋለሁኝ። በቃ ስንወጣ እኮ ጓደኛማቾች ነን። አለቀ። አብረን ሻይ ጠጥተን አብረን ተጫውተን የማህበራዊ ህይወታችን ስለ ሙያችን የተለያየ ነገር ተጫውተን ቻው የምንባባል ልጆች ነን። መንገድ ላይ ቆሜ ሲያየኝ ኢዮብ ሊፍት ሰጥቶኝ የሚሄድ ጓደኛዬ ነው። ምንም ይሄ ነው እግር ኳሱ የሚፈልገው ይሄ ነው። ያ ማለት ግን ሀሳባችን የምንደግፈው ነገር ሁሉ ነገር ዩኒፎርም ነው ማለት አይደለም። በልዩነቶቻችን ውስጥ መከባበር አለን። በልዩነቶቻችን ውስጥ መዋደድ አለን።
የኢትዮጵያ ቡና ስፖርት ክለብ አመራር በተለይ በደጋፊውም በቦርድ በኩልም በዚህ ነገር ላይ እኔ ከ100% በላይ እርግጠኛ ነኝ። ከ100% በላይ እርግጠኛ ነኝ። ይህንን ስራ የሚሰራ ማንም ሰው የለም። ደጋፊዎቻችን ጋር በዚህ አይነት አመለካከት ረገድ የሚናገሩ እንኳን ስናገኝ እንኳን እንገስጻለን። አንዳንድ ጊዜ እንኳን አላስፈላጊ ፎቶዎች፣ አላስፈላጊ ጽሁፎች፣ አላስፈላጊ ንትርኮች ሲኖሩ እንኳን inbox ገብተን ውስጥ ገብተን አቁሙ እንላለን። አቁሙ። በመነታረክ አንድን ክለብ ላይ ጥላቻ በመዝራት ክለብን አትወዱም ወይ ክለብሽን አትወዱ። ክለብህን ለዛ ለንትርክ፣ ለጭቅጭቁ፣ ላላስፈላጊ ለጥላቻው የምናጠፋውን ጊዜ ለአዎንታዊ ጊዜ ቀጣይ ጨዋታ ላይ ለምሳሌ ቅዱስ ጊዮርጊስ ጋር ደርቢ ያለን እሁድ እሁድ ምን እናድርግ፣ እኛ ከቅዱስ ጊዮርጊስ ምን የተሻለ ነገር እንዲኖረን እንስራ የሚለው ጉዳይ ላይ ጊዜያቸውንም እውቀታቸውንም energy ያቸውንም እንዲያጠፉ እስከ መገሰጽ ድረስ እንጀምራለን። በሬዲዮ ፕሮግራማችን እንሰብካለን፣ በቴሌቪዥን ፕሮግራማችን እንሰብካለን፣ በፌስቡክ page ኣችን እንሰብካለን። የራሳችን organized የሆነ team አለን። በዛ team አማካኝነት everybody ጋር በስርዓቱ ሁሉ ነገር እንዲደርስ እየሰራን ያለ ነው። ይሄ ደግሞ ውጤታማ እየሆንበት ነው። ለምሳሌ እኛ ከወልዋሎ ጋር በነበረን ጨዋታ ላይ በየቦታው ላይ ምን አይነት ማሊያ መለበስ እንዳለበት ቀድመን ነው የምንነግረው። ካታንጋ ጋር ሲገባ የኢትዮጵያ ቡና ደጋፊ ምን አይነት ማሊያ ነው መልበስ ያለበት፣ ምስማር ሲሄድ እንዴት ነው መልበስ ያለበት፣ ንጋት ኮከብ ሲመጣ ብለን ከፋፍለን እየሰራን መልእክታችን በሚገባ ስለሚደርስ እንቅፋት አያጋጥመንም። ንጋት ኮከብ ጨዋታውን ማየት የሚፈልግ ደጋፊ ለብሶ ይመጣል። ያንን ለብሶ እኛ ስለሰራንበት የመጣ ነው። ስለዚህ አሁንም በተመሳሳይ እነሱ በዛው ልክ ከሰሩ ሀሳባችንን እንገጥመዋለን። ዞሮ ዞሮ እንገጥመዋለን። ለጋራ ዓላማ ነው እየሰራ ነው። ክልል ላይ ስንሄድ በተመሳሳይ ስራዎች እንሰራለን። ለምሳሌ አሁን ጎንደር ላይ ስንሄድ እንደ ማህበር በጣም ትልቅ ስራ ሰርተናል። ደጋፊዎቻችንን የማብዛት ደጋፊዎቻችንን የመጨመር ስራ ሰርተናል። እግር ኳሳዊ ነው ምክንያታችን። ማንም ክለብ የሚደግፈው ደጋፊ ቁጥር እንዲጨምር ይፈልጋል። ጤናማ ነው ይህ አመለካከት። ለምሳሌ በጎንደር የሚገኙ የኢትዮጵያ ቡና ደጋፊዎች የራሳቸው የቴሌግራም ቡድን ያላቸው ከኛ ጋር ተቀናጅተው የሚሰሩ ወጣቶች አሉ። እነዛ ዩኒቨርሲቲ የሚማሩ ወጣቶች ላይ ማገዝ የሚገባን የሀሳብ፣ የእውቀት፣ የማቴሪያል እገዛዎችን አድርገን ያ ማለት ቅዱስ ጊዮርጊስን እንዲጠሉ ማድረግ ነው ተብሎ ከተተረጎመ ተርጓሚው ላይ ነው ችግሩ ያለው፣ ሰሪው ላይ ሳይሆን ነገሩን የተመለከተበት እይታ ቅድም ኢዮብ እንዳለው ነገሩን የተመለከተው ሰው የሰጠው ትርጉም ተመሳሳይ ነው። ባህር ዳር ላይ ስንሄድም እነዚሁ ዩኒቨርሲቲዎች ላይ በጣም ጠንካራ ስራ ሰርተናል። እኛ የራሳችንን ፕላን አድርገን የምንሰራቸው ነገሮች አሉ። የትኛው ላይ በደንብ ብንሰራ more effective የምንሆነው ክለቡን የሚረከብ፣ ማህበሩን የሚረከብ የተማሪ የሰው ኃይል የእውቀት ሽግግር ጭምር እናስባለን። አርቀን ነው የምናስበው። የዛሬ 20 ዓመት የዛሬ 30 ዓመት ማህበራችን ክለባችን እንዲደርስበት የምንፈልጋቸው ግብ አለ። ያን ግብ ለማሳካት ደግሞ ከመደበኛው ደጋፊዎቻችን ሁሉም ደጋፊዎቻችን ላይ ከምንሰራቸው ስራዎች ባሻገር ደግሞ special case ወስደን special treatment አድርገን በደንብ የምንሰራባቸው አሉ። ነገም ተነገ ወዲያም ድሬዳዋ ልንሄድ እንችላለን፣ ሐዋሳ ልንሄድ እንችላለን፣ መቀሌ ልንሄድ እንችላለን። በዩኒቨርሲቲ ያሉ ተማሪዎች ላይ የኢትዮጵያ ቡና ደጋፊ እስከሆነ ድረስ እናበረታተዋለን፣ እንደግፈዋለን። ከዛ አንጻር ነው እንጂ ከእግር ኳሳዊ ምክንያት ውጪ እኔ በቅዱስ ጊዮርጊስም በኢትዮጵያ ቡና እርግጠኛ ነኝ አንዱን የማጥላላት አንዱን የመውደድ ስራ ይሰራል ብዬ አላስብም። በዛ ላይ የተሰማሩ ካሉ ግን ማስረጃ ይቀርብልን፣ ለማረም ዝግጁ ነኝ።
ምናልባት እኔ የናፍቀኝ በተለይ በተለያዩ የአውሮፓ ሀገራት የማየው አለ፣ የክለብ ፕሬዚዳንቶች አብረው የሚቀመጡበት ኃይለኛ ደርቢ ብትለው በቃ ለውድድር የማይቀርብ ጥላቻቸው over እንደሆነ የምናውቅበት ደርቢ ላይ የክለቦቹ ኃላፊዎች ይቀመጣሉ። እኔ አቶ አብነት ገብረ መስቀልና መቶ አለቃ ፈቃደ የሚቀመጡበት ቀን የናፈቀኝና እሱ ግን ራሱ ተጽዕኖ ኖሮ ቢያደርጉት እነሱ ገብተው ሜዳ ቢያስጀምሩ ምናልባት የተፈጠረውን ልዩነት የባሰ አያጠብም?
እርግጥ ነው ይሄኛው ማለት ይሄ ጥያቄ ያው በእኔና በሱ ደረጃ ላለ ሰው መቅረብ ያለበት ጥያቄ ነው ብዬ አላስብም።
Okay፣
ማለት እኔ አቶ አብነትን ወይም መቶ አለቃ ፈቃደ ማሞን እዚህ ቦታ ተቀመጡ፣ እዚህ ጋር ተቀመጡ የማለት ይሄ ስልጣኑም የለም እንትኑም የለኝም። ነገር ግን የሀገራችን የፌዴሬሽን ሰዎች እንዴት ነው እስከዛሬ የክለብ ሰዎችን አብረው የሚያስቀምጡት? እንዴት ነው አሰራሩ? ምን ይላል ህጉ? ምን እንዴት ነው ልማዱ የሚለውን ነገር መፈተሽ ያስፈልጋል። እና እርግጥ ነው ማንም ሰው እንደው ቢቻል እኮ ተቀላቅለን ልክ እዚህ ጋር ቁጭ እንዳልነው እዛ ተቀላቅለን አብረን ማየት ሁሉ።
ቆይ ቆይ፣ ጥያቄን ተረዳዋ። ጥያቄው ለእናንተ ሲቀርብ እናንተ ወሳኝ ስለሆናችሁ አይደለም። ነገር ግን ዓለም ላይ ኳስ እናውቃለን። አሁን ይህን ነገር ለማወቅ ከአቶ አብነት ወይ ከመቶ አለቃ ፈቃደ በላይ መሆን አይጠበቅም። ይህን ነገር ሀሳብ ለማቅረብ ምክንያቱም እያወራን ያለነው ስለ በጎ ስለሚፈጠር በጎ ጉዳይ ስለሆነ እያወራን ያለነው እና ሁለቱም ቢቀመጡ ብዬ ስል ምንድን ነው አሁን አለ ኢትዮጵያ ቡና መቶ አለቃ ፈቃደ ከሌላ ክለብ አመራር ጋር ሲቀመጡ አይቻለሁ።
ምንም የፌዴሬሽን ደንብና መመሪያ አያስፈልገውም፣ ይቀመጣሉ። የታወቀ ነው። ያ ቦታ ከነ የፌዴሬሽኑ አመራሮች የሚቀመጡበት ቦታ ላይ የክለቦች አመራሮች ይቀመጣሉ። ምንም ጥያቄ የለውም። በ national team በለኝ በክለብም አለና መመሪያ ምናምን በለኝ የለውም። ብዙ ጊዜ ስለማይደረግ ልክ በዛኛው በኩል አቶ አብነት ይቀመጣሉ፣ በዚህኛው በኩል መቶ አለቃ ይቀመጣሉ። ለዚህ ነው እንጂ ፌዴሬሽን አትቀመጡ ተቀመጡ የሚልበትም መስመርም የለውም። ቆይ ስለዚህ በ point ያነሳው ምንድን ነው እዮባ፣ ቢቀመጡ ጠንካራ ጎን ወይ ደግሞ ውጤታማ የሆነ ነገር ይፈጥራል ብዬ አስባለሁ። እኔ እንደ ጋዜጠኛ ማቀርብልህ ይህን ነገር ላይ እንድታየዋለህ ነው እንጂ እንዳልከው መወሰን ያልኩ አይደለም።
ልክ ነው።
በዛ ተረዳኝ።
እኔም እንደ ግሌ ስላየሁት ነው። ምን መሰለህ፣ ምክንያቱ እዚህ ጋር matter ያደርጋል። ምክንያቱ ማለት ነው እስከ ዛሬ ያልተቀመጡበት ምክንያት የምክንያቱ ትልቅነት፣ የምክንያቱ ከባድነት እና ቀላልነት ይሄ ዋጋ አለው። ገብቶሃል። ምክንያታቸውን የሚያውቁት እነሱ ናቸው። እና እንደው እንደ ደጋፊ፣ እንደ ኢዮብ፣ እንደ እኔ እንደ አንድ ደጋፊ አብረው ተቀምጠው ከጨዋታ በኋላ መቼም በእግር ኳስ ከሶስቱ ውጤት ውጪ እንደማይሆን የታወቀ ነው። ወይ አቻ ነው፣ ወይ ማሸነፍ ነው፣ ወይ መሸነፍ ነው። ይህን አሸናፊው ተሸናፊውን ወይም አቻ ከወጡ እንኳን ደስ አለ ተባብለው የሚወጡበት መንገድ ቢሆን ይሄ እግር ኳስ ስፖርት ለሰላም፣ ስፖርት ለፍቅር፣ ስፖርት ለአንድነት የሚለውን ነገር የሚያጠናክር ነው። እርግጥ ነው ምክንያቶቻቸው ዋጋ አላቸው። እዚህ ጋር ምክንያቶቻቸው ምንድን ነው የሚለውን ነገር መፈተሽ ያስፈልጋል። እንደ ኢዮብ ግን የኢትዮጵያ ቡና አመራር ብቻ ሳይሆን የተለያዩ የክለብ ሰዎች አብረው ከእኛ ክለብ ሰዎች ጋር አብረው ቁጭ ብለው ቢቻል ልምዶቻቸውን አስተዳደር ላይ እኛ ልክ እንደ ደጋፊ የምናወራቸውን ነገር እዛ ቁጭ ብለው ይሄ ቢሆን ይሄ ቢሆን ቢባባሉ even አብረው ልክ እንደ እኔና እንደሱ ተቀራርበው እንደ ጓደኛ ሆነው ሻይ ቡና እያሉ ድክመቶች ስለ ሀገራችን እግር ኳስ ትልቅ ማደግ፣ ስለ ሀገራችን እግር ኳስ መለወጥ ቢያወሩ even ለእኔ በጣም ያን ያክል ደስ ይለኛል። ነገር ግን ምክንያቶቻቸው ዋጋ አላቸው። ሰው ከገሌ ጋር የግድ ቁጭ በል፣ ከገሌ ጋር የግድ አብረሁን የሚያስብል እንትን የለም ህግ የለም።
Football ስለሆነ ነው። እኔ አሁን በጣም ደጋግሜ ነው የማወራው። ተግባባም አትግባባም አቶ አብነት ከሌሎች ክለቦች ጋር፣ መቶ አለቃ ከሌሎች ክለቦች ጋር አብረው ጎን ለጎን ባይቀመጡም አውርተው ተጨባብጠው አውርተው እንትን ሲሉ ዳግሜ አይቻለሁ። እኔ አሁን ምንድን እያልኩ ያለሁት አሁን ሁለቱ ያለመግባባታቸው በራሱ ምክንያት ይኖራቸዋል ብለኸኛል፣ እንዳላቸውም ገምታለሁ። እሱ ምክንያት መኖሩና አለመግባባታቸው በሌሎች በሁለቱ ክለብ ደጋፊዎች አመራሮች ላይም ራሱን የቻለ ተጽዕኖ ይኖረዋል። ለእኔ ሲገባኝ እሱን ተጽዕኖ ከማለፍ አንጻር፣ እሱን ተጽዕኖ እንዳይፈጠር እግር ኳሱ ሰላማዊ እንዲሆን ከማድረግ አንጻር የመሪነት ሚና ቢወጡ ግን ምክንያታቸው እንዳለ ይዘው እኔ ምንድን ነው የማስበው አቶ አብነትና መቶ አለቃ ጓደኛ ላይሆኑ ይችላሉ። እንደ ክለብ አመራር ግን ሊደረግ የሚገባውን ነገር ቢያደርጉ የራሳቸውን ኃላፊነት ይወጣሉ ብዬ ነው የማስበውና ደጋፊው ላይ አመራር ላይ የሚፈጥሩ ተጽዕኖ አለ አለመደረጉና መደረጉ። ለዚህ ነው እንደ ጥያቄ ያነሳሁት እንጂ እንዳልከው ምክንያት ይኖራቸዋል፣ ሳይኖራቸው አይሆንም እኮ። ኳስ ግን ምክንያት አልፈዋል ብዬ አስባለሁ እንጂ አሁን ቅድም እኮ እንዳልነው እኮ ነው፣ ቡናን ስትደግፍ ጊዮርጊስን ስትደግፍ የሚሰማ ስሜት አለ። ሁለቱ ጥላቻ የለም ካልክ እላይ ያሉ ሰዎች ጋር ያሉ ምክንያቶች ስቴዲየም ውስጥ መቆም ነበረበት ብዬ አስባለሁ። እስኪ በቄ አንተ ምን ትላለህ እዚህ ላይ?
እኔ አዎንታዊ አበርክቶ አለው ብዬ አስባለሁ። ምክንያቱም ያው የሰላምን ከፈለግን እግር ኳሳችን በሰላም ተጀምሮ በሰላም እንዲጠናቀቅና ስፖርታዊ ጨዋነት የሚንጸባረቅበት እንዲሆን ካስፈለግን የሁሉም ባለድርሻ አካላት ትብብር እና አብሮ መስራት ምንም ለድርድር የሚቀርብ አይደለም እና የስፖርት ክለባት አመራሮቻችን አብሮ ቢቀመጡ የራሱ የሚያሳድረው አዎንታዊ ተጽዕኖ አለ ብዬ አስባለሁ። ለእኛም ያቀልልናል ብዬ አስባለሁ። አየህ፣ እነሱ ጋር የምናየው negative face እና እነሱ ጋር የምናየው positive face ይለያያል። አየህ፣ እኔ ከመቶ አለቃ የምቀበለው መልእክት አለ በማየት ብቻ፣ በማየት ደስ ብሎት ሳይ ደስ የሚል ስሜት ይጋባብኛል። ምክንያቱም ደስታውን ስለምፈልግ the same time እሱም እኔ ተደስቼ ሳይ ደስ ይለዋል። ያን ደስታዬን ለሌሎቹ አጋባለሁ። እኔ ደግሞ ከዛ ቀስ እያለን እየወረድን እየወረድን ታች ድረስ ስንመጣ ያን ደስታችንን፣ ያን ስሜታችንን፣ ያን መፈቃቀራችንን ስር እንዲሰድ የማድረግ እድል ይኖረዋል እና በራሱ እንደ አንድ ግብዓት፣ ያው ብቸኛውና ዋነኛው ምክንያት ላይሆን ይችላል። እንደ አንድ ግብዓት ግን የሚያበረክተው አዎንታዊ ነገር አለ። ቢጀምሩትም ደስ ይለኛል። እንደ አንድ ደጋፊ ደስ ይለኛል። እነሱ ሲጨባበጡ ስናይ እኮ እኔና ኢዮብ ለምን እንጣላለን? ያለን አማራጭ መጨባበጥ ብቻ ነው። አለቀ። ምክንያቱም ከፍቶታል።
እና ታስታውስ ከሆነ የሮም ኢትዮጵያ ሆቴል በነበረን ውይይት ላይም አመራሮቻችንን ጋብዘናቸው ነበር። የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ያዘጋጀው ውይይት ላይ አመራሮቻችን ጎን ለጎን ቁጭ ብለው እኮ ተወያይተው ሀሳብ ሰንዝረዋል። እንደውም እዛ ጊዜ የተጀመረው እንቅስቃሴ በጣም ጠንክሮ ቢሆንና እስካሁን ገፍቶ ቢሆን ኖሮ ምናልባት ዮሴፍ ዛሬ የጠየቀው ጥያቄ ላይመጣ ይችላል ብዬ አስባለሁ። እና ያ ብዙ ነገር ስፖርት ውስጥም አንድ ነገር ይጀመራል፣ ከዛ ይቆማል። ከዛ ደግሞ የሆነ ነገር ሲነሳ የሆነ ነገር ትሰራለህ፣ ከዛ ደግሞ ታቆመዋለህ። ከዛ ደግሞ የሆነ ነገር ደግሞ ሲነሳ ደግሞ ድጋሚ ትፈላለገና እንደሱ ባይሆን ኖሮ የዋሊያዎቹ ደጋፊዎች የሰሩት ስራ ቀጥሎ ቢሆን ኖሮ አመራሮቻችን ኢትዮጵያ ሆቴል ቁጭ ብለዋል። እነሱ ምንም የተለየ ልዩነት አላሳዩንም። የዛን ጊዜ በፍቅር ሰላም ተባብለው በፍቅር ተጨባብጠው ስለ ክለቦቻቸው ጠንካራ ጎን፣ ስለ ክለቦቻቸው ደካማ ጎን አውርተው ሲወጡም አብረው ሻይ ጠጥተው ተጨባብጠው ቻው ተባብሎ ነው የተለያዩት። እና እኔ exactly የተለየ ችግር እነሱ ላይ አለ ብዬ አላስብም። እኛ እንዲቀመጡ ቁጭ በሉ ብንላቸው እምቢ ይሉናል ብዬ አላስብም። እኛ አስተባባሪዎችም ከታች ያለንም ሰዎች መቶ አለቃ ዛሬ ከአቶ አብነት ጋር፣ አቶ አብነትንም ከመቶ አለቃ ጋር ቁጭ በሉና እስቲ ዛሬ ደጋፊዎቻችን ለምንሰራው ስራ ትብብር አድርጉልን ብለን ብንሞክረው ደስ ይለኛል። እምቢ ያለን ሰው ካለ የዛን ጊዜ እምቢ ያለን አካል ማን እንደሆነም ስለምናውቅ ለቀጣይ እንትን እናደርጋለን። የራሱ አዎንታዊ ተጽዕኖ አለ። ግን ወደዛ process ለመሄድ ደግሞ ትንሽ መሰራት የሚገባቸው ስራዎች አሉ። የኛም ራሱ ደጋፊው ጋር ያለው፣ ሚዲያው ጋር ያለው፣ አጠቃላይ እንደ ህዝብ ያለን አመለካከት ላይም ደግሞ ትንሽ ስራዎች መሰራት መቻል አለባቸው። የምሳሌ አንድ ምሳሌ ልንገር። ሰሞኑን ምክትል ከንቲባ ኢንጂነር ታከለ ኡማ የኢትዮጵያ ቡናን ስፖርት ማሊያ ለብሰው፣ ይሄንን ማሊያ ለብሰው ጃኬት አድርገው የሆነ ጉብኝት ሲያደርጉ ፎቶ ተነሱና ተለጠፈ። በተቃራኒ ወገን ያሉ ደጋፊዎች እንደ ጠላት ነው ያዩዋቸው። በቃ የሆነ ቡድን ሊያፈርሱ እንደመጡ እሳቸው በዛ አይነት መልኩ ተረድተውት ላይሆን ይችላል። The same time ቅዱስ ጊዮርጊስንም አድርገው ቢነሱ የኛ ሰዎች በዛ አይነት መልኩ ይመለከቷቸው ይሆን አልኩ። ለብሰውትም ሊሆን ይችላል አላውቅም። እኔ ግን ለብሰዋል አይደል?
ለብሰዋል።
አዎ። እና ግን እኔ አጋጣሚ የተላከልኝ ፎቶ የኢትዮጵያ ቡና ስለነበረ ነው።
ቅዱስ ጊዮርጊስንም
እና በጣም ብዙ ተቃውሞ አየሁኝና አጋጣሚ እንግዲህ አሁን አየህ አሁን ለብሰዋል አልከኝ። በዛኛው ወገን ያለውን አላየሁትም። ደግሞ የቅዱስ ጊዮርጊስን ለብሰው ደግሞ ምን እንዳልናቸው አላውቅም። ይመስለኛል በዚህኛው ወገን ያየሁት መልስ በዛም ይመጣል ብዬ ገምታለሁ። እንደዛ ሆኖ ከሆነ እኛ ስለ አመራሮቻችን ነፃነት እንሰጣቸዋለን። ለአመራሮቻችን ነፃነት እንሰጣቸዋለን። እኔ በእውነት ነው የምልህ አንድ story ያለ ልቤ ውስጥ የተቀመጠ፣ የእንግሊዙ የቀድሞ ጠቅላይ ሚኒስትር ቶኒ ብሌር የአርሰናል ያበዱ ደጋፊ ናቸው። ስቴዲየም ገብተው የአርሰናልን ጨዋታ ይመለከታሉ። ግን የእንግሊዝ ጠቅላይ ሚኒስትር ናቸው። የአርሰናል ደጋፊ መሆናቸውን የሚቃወም የማንቸስተር ደጋፊ የለም። ምክንያቱም እሳቸው እንግሊዝን ሊያገለግሉ የተሾሙ ሰው ናቸው። እንግሊዝን ሲያገለግሉ፣ እንግሊዝን ሲመሩ ስህተት ሲፈጥሩ ነው የእንግሊዝ ዜጋ no ብሎ ጥያቄ የሚያነሱ፣ ድምፁን የሚነፍጋቸው፣ የሚቃወማቸው። እኛ እንደ ህብረተሰብ እዛ ደረጃ ላይ መሪዎቻችን እዛ ደረጃ እንዲደርሱ ነፃነት የምንሰጥ ነው ወይ? ከሚዲያው ጀምሮ Facebooker ላይ እያንዳንድን ራሳችን ተነስተን ከምንጽፈው ከምናምን ነገር አንጻር መሪዎቻችን፣ ፖለቲከኞቻችን፣ ሌሎች celebrity የሆኑ ሰዎች፣ በጣም ብዙ celebrity ዎች አሉ እኛ የምናውቃቸው፣ የኢትዮጵያ ቡናን ማሊያ ስለለበሱ መድረክ እንዳይሰሩ የተከለከሉ የስፖርት ባለሙያዎች፣ የጥበብ ባለሙያዎች አሉ። እዮብ እኮ ሰብሮ ስለወጣ ነው፣ ዛሬ ደፍሮ ስለወጣ ነው። ደፍሮ ሙያዬንም ቅዱስ ጊዮርጊስንም መደገፍ እችላለሁ ስላለ ነው። ሰርተው ኢትዮጵያ ቡና ውስጥ አመራር ሆኖ አገልግለው ብዙ እድል ደግሞ እንዲያጡ የተከለከሉ ሰዎች አሉ። የቀይ ጥበብ ሰዎች ናቸው። ወይ ድምፃዊ ሊሆን ይችላል፣ ወይ መድረክ መሪ ሊሆን ይችላል፣ ወይ የሆነ ነገር ሊሆን ይችላል። እና እኛስ ጋር ያለው አመለካከት፣ ታች ህብረተሰቡ ጋር ያለው አመለካከት፣ አንተ የኢትዮጵያ ቡና ደጋፊ ስለሆንክ ስራ አትሰራም የምትባል ከሆነ፣ ህይወትን እንዳትኖር የምትከለከል ከሆነ፣ በተመሳሳይ የእነሱም ደጋፊ ሆኑ እዚህኛ ጋር ሲመጣ እንደዚህ የሚባል ከሆነ እነዛ ሰዎች ደፍረው እንዲመጡ ሰብረው እንዲመጡ እናደርጋለን አናደርግም? ምክንያቱም እነዛ ሰዎች ደግሞ መተዳደሪያቸው ነው፣ ህይወታቸው ነው። ኢንጂነሩ ላይ የደረሰውን ውርጅብኝ ሳይ ምን ይሰማው ይሆን አልኩ። ምን ይሰማው ይሆን ይሄ ሰውዬ እንደ ሰው? ምክንያቱም ሰው ነው፣ የሚመራን ሰው ነው። እንደኛ ያስባል፣ እንደኛ ይበሳጫል፣ እንደኛ ይደሰታል። ሰውኛ element ኦች ውስጡ አሉ። ምን ይሰማ ይሆን ብዬ አስባለሁና እኛ ጋርም ራሱ አመራሮቻችን ወደዚህ ነፃነት እንዲመጡ፣ ወደ እንደዚህ አይነት በግልጽ ወጥቶ አንድ ሰው የሚፈልገውን እንዲደግፍ የሚፈልገውን ደግሞ አያልፈልግም እንዲል እንደ ህብረተሰብስ ነፃነት እንሰጣለን። እሱ መጀመሪያ መሰራት መቻል አለበት እንጂ እኔ የክለብ አመራሮቻችን መጥተው ስቴዲየም መቀመጣቸው that much የቤት ስራችን ነው ብዬ አላስብም። እሱ ግን ሌላ ጥያቄ፣ ሌላ ስራ የሚያስፈልገው ይመስለኛል።
እየጨረስኩ ነው ጥያቄን። እንትን በተለይ አሁን በጣም ደጋግሜ ያየሁት ያለሁት ይህንን steward ወይም የስቴዲየም የሁለቱን ክለቦች የሚያስተባብሩ አካላት አሉና ቀጣይ እሁድ ጨዋታ አለ ጊዮርጊስ ከቡና፣ ምንድን ነው ለእነሱ የምታስተላልፉት መልዕክት?
አዎ ስቲዋርዶቹ ልክ እንደኛ ደጋፊዎች ናቸው ስቲዋርዶቹ። ነገር ግን ስቲዋርዶቹ በዋነኝነት የቆሙት ለደጋፊው ደህንነት፣ ለደጋፊው ጥብቅና ነው የቆሙት። ለስቴዲየሙ ሰላም ነው የቆሙት። እንደ ሰው ኳስ ማየት እየፈለጉ ነገር ግን ጀርባቸውን ሰጥተው የደጋፊውን ሰላም የሚቆጣጠሩ ሰዎች ናቸው። እንደ ሰው ጨዋታ ሊጀምር ሲል መጥተው ስቴዲየሙ መግባት እየፈለጉ በጠዋት ቁርስ ምሳቸውን ትተው መጥተው ስለ ስቴዲየሙ ሰላም ከተለያዩ ባለድርሻ አካላት ጋር የሚወያዩ፣ ሙሉ ጊዜያቸውን የሚሰዉ፣ ስራቸውን፣ ቤተሰባቸውን፣ ጊዜያቸውን፣ ገንዘባቸውን ለሚወዱት ነገር መስዋዕትነት ያደረጉ ሰዎች ናቸው እነዚህ ሰዎች በዋነኝነት። እና ደጋፊው በተቻለ መጠን ራሱ ተስተካክሎ ደጋፊው በተቻለ መጠን ለስቴዲየሙ ሰላም ሲል ለእነዚህ ሰዎች ትብብር ቢያደርግ መልካም ነው እላለሁ። እርግጥ ነው ሰዎች ናቸው፣ እንደ ሰው ስህተት ሊሰሩ ይችላሉ። ደጋፊውም በዋነኝነት ዋናውን ዓላማ ትልቁን ምስል ብቻ በማሰብ፣ ትልቁን ነገር ብቻ በማሰብ ተባብረን የከተማችንንም የስቴዲየማችንንም የእግር ኳሳችንንም የራሳችንንም ሰላም የሀገራችንንም ሰላም እንድንጠብቅ እላለሁ። እነዚህ ሰዎች የፖሊስንና የደጋፊን ስራ ነው ሊያቀሉ እዚህ መሀላችን የቆሙትና በዚህ አጋጣሚ ፖሊሶችም ከነዚህ አካላት ጋር ተነጋግራችሁና ተግባብታችሁ የስቴዲየሙን ሰላም ብታስጠብቁና በተሻለ መንገድ እግር ኳሳችንን የምናይበት፣ የተሻለ ሰላም ተሰምቶን እግር ኳሳችንን የምናይበት መንገድ ይሆንልን ዘንድ መልካም ነው እና ስቲዋርዶች ይህን ያክል ነው የሚሰሙኝ።
እኔ ለኢትዮጵያ ቡና ስፖርት ክለብ ደጋፊዎች የጸጥታ አስተባባሪዎች ወይም በተለምዶ steward የምንላቸው በእንግሊዝኛው ያለኝን ክብር ነው መጀመሪያ መግለጽ የምፈልገው። በጣም ማንም ሰው፣ ማንም ኢትዮጵያ ቡናን እወዳለሁ የሚል ሰው፣ ለኢትዮጵያ ቡና ቆማለሁ የሚል ሰው ከሚሰራው በላይ ትልልቅ ስራዎችን እየሰሩ ነው የሚገኙት። አዲስ አበባ አይሉም፣ ክልል አይሉም፣ ጠዋት አይሉም፣ ማታ አይሉም፣ ፀሐይ ነው አይሉም፣ ብርድ ነው አይሉም። የሚችሉትን ነገር ሁሉ በማድረግ ከኛ የሚሰጣቸውን አመራር፣ ከጸጥታ ክፍሉ የሚሰጣቸውን አመራር፣ እያንዳንዱ ደጋፊ ደግሞ ማመን የሚያቀት አንዳንድ ጊዜ እያንዳንዱ ደጋፊ እየመጣ እያንዳንዱ ደጋፊ የሚሰጣቸው የተለያየ ሀሳብ አለ። ያንን ሁሉ ሀሳብ እያስተናገዱ አንዳንዱ ደጋፊ እንትን ነው፣ ምክንያት ፈላጊ ነው። ሲፈትሸው ለምን ጠንከር አድርገህ ፈተሽከኝ ብሎ ለጸብ የሚነሳ ደጋፊ አለ። አንዳንዱ ደጋፊ ደግሞ ለኔ ነው የምትሰራው፣ ለኔ ደህንነት ነው እየሰራ ያለው፣ ና ፈትሸኝ ብሎ ፍተሻው እንኳን እንዳያልፈው ደግሞ የሚተባበር ደጋፊ ደግሞ አለ። Variety አለው እና የሁሉንም አመል ችለው፣ የሁሉንም ጸባይ ችለው፣ እንደየአመላችን እንደየጸባያችን አንዳንዱ ተዘጋጅቶ ለድብድብ የሚመጣ አለ። በቃ ማን ስለሆንክ ነው አንተን የምትቆጣጠረኝ አለ። በጀማ ተደራጅቶ ይመጣል። በትውውቅ አንተ ማን ስለሆንክ ነው የሰፈሬ ልጅ ነህ፣ አንተ ማን ስለሆንክ ነው እኔን የምትቆጣጠረኝ ብሎ ንቀት ያሳያል። ከጸጥታ ኃይሉ ጋርም አንዳንድ ጊዜ አለመግባባቶችም ይፈጠራሉ። Misunderstanding ኦች ይፈጠሩና ለጉዳት ሁሉ ይጋለጣሉ ስቲዋርዶቻችን። እና የሚከፍሉት መስዋዕትነት እኔ ከምለው በላይ፣ ከምገልጸው በላይ በጣም ትልቅ ዋጋ ያለው ነው። ምናልባት የነዚህ ስቲዋርዶቻችንን ዋጋ ምናልባት ዛሬ ላይገባን ይችላል። እየቆየን አመታት በገፉ ቁጥር እግር ኳሳችን በደንብ እየገባን የነዚህ ልጆች ሸክም ምን ያህል እየሆነ እየገባን በመጣ ቁጥር በደንብ የምናመሰግናቸውና በደንብ የምንሰራቸው እና እውቅና የምንሰጣቸው ይመስለኛል። እኔ ለስቲዋርዶቻችን ምንም የማስተላለፈው መልእክት የለም። ምክንያቱም እነሱ ናቸው ለኛ መልእክት ማስተላለፍ፣ ይልቅ ለደጋፊው ነው መልእክት ማስተላለፍ የምፈልገው። የኢትዮጵያ ቡና ስፖርት ክለብ ደጋፊዎች ማህበር አመራርም ሆነ እነሱ ስር ሆነው እየሰሩ የሚገኙት የጸጥታ አስከባሪዎች ወይም ደግሞ የተለያዩ ትርኢቶችን ለመስራት በራሳቸው በጎ ፈቃድ ጊዜያቸውን፣ ጉልበታቸውን፣ እውቀታቸውን፣ ሁሉ ነገራቸውን ሰውተው ለክለባቸው ክብር፣ ለክለባቸው ሰላም፣ ለክለባቸው አሸናፊነት እየሰሩ የሚገኙ የኢትዮጵያ ቡና ደጋፊዎችን አክብሯቸው፣ ተቀበሏቸው፣ ስሟቸው። ምክንያቱም እናንተ መስራት ያልቻላችኋቸውን ስራ እነዚህ ልጆች እየሰሩ ነው። ሀሳብ መስጠት እና ቡጢ መሰንዘር በጣም በህይወት ውስጥ በጣም ቀላሉ ጉዳይ ነው። በጣም ከባዱ ጉዳይ ቡጢ በተሰነዘረበትና ሀሳብ በተሰነዘረበት ሰው ቦታ ሆኖ ስራውን መስራት ነው። በጣም ከባድ። ተባባሪዎች እንሆንላቸው፣ የሚሏቸው መመሪያዎች እንቀበል። ቡድናችን በደርቢው ጨዋታ አሸናፊነቱን የሚጀምረው ከደጋፊ ጀምሮ፣ ከጸጥታው ጀምሮ ነው። ከሀ ጀምሮ ነው ፐ የሚደረሰውና እነዚህ process ኦች ሀ ብለን ፐ ማለት እንድንችል በደርቢው ጨዋታ በአጠቃላይ ከአመራሮቹ፣ ከጸጥታ ክፍሉ፣ ከአስተባባሪዎች፣ የትርኢትን ለመስራት ከተዘጋጁ የተለያዩ ስራዎች ከሚሰሩና እኛ ከመረጥናቸውና የተለየ ስቲዋርዶቹ የራሳቸው ልባስ አላቸው፣ ሌሎችም የራሳቸው ባጅ አላቸው፣ መለያ ስላላቸው የሚሰጧቸውን መመሪያዎች እያከበራችሁ የተከበረውን ክለባችንን በምንም ነገር ላለፉት 2 ዓመታት ላለፉት 3 ዓመታት በተሻለ ዝና ነው ያለን ኢትዮጵያ ቡና በተለይ በስፖርታዊ ጨዋነት ረገድ ይሄ ነው ተብሎ ሊነሳ የሚችል ጉልህ ስህተቶች የሉብንም። ይሄንን የሰራ ነው ለምንድን ነው? ይሄ ሁሉ ቅንጅት ስላለን ከጸጥታ ክፍሉ ጋርም ከሁሉም ጋርም ከፌዴሬሽኑ ጋር ከሁሉም ጋርም ከተቃራኒ ቡድን ጋርም ስለምንናበብ ነውና በተለመደው መልኩ ደጋፊዎቻችን ተባብረን ደርቢውን ውጤታማ የሆነና ስማችንን ዝናችንን ይበልጥ ተወዳጅነታችንን ከፍ የምናደርግበት መድረክ እንዲሆን ጥሪ ማስተላለፍ እወዳለሁኝ። እንግዲህ ይህንን ነው ማለት የምፈልገው።
ያው እንደ ተጨማሪ ከየቤቶቻችን ያው ነገሩ ያው የእሁዱ ጨዋታ የጋራ ስለሆነ የኔ የኔው ብዙ እንትን የለውም እና የጋራ ነው ጉዳያችንና ከየቤታችን ከየሰፈራችን ስንወጣ ጀምሮ ይጀምራል ሰላማችን። ሰላማችንን የከተማውን ሕዝብ ሰላም፣ የራሳችንን ደህንነት፣ አላስፈላጊ ሆኑ ከየሰፈሩ ስንወጣ አላስፈላጊ ሆኑ ሞተር ሳይክሎች ላይ መኪናዎች ላይ በብዛት መንጠልጠል፣ አላስፈላጊ ሆኑ ነገሮችን ቀነስ አድርገናቸው የከተማችንንም ሰላም የራሳችንንም ሰላም ገና ከቤታችን ስንወጣ ጀምሮ እንድንጠብቀው እላለሁ። በእርግጠኝነት እግር ኳስ ሜዳ ውስጥ ምንም አይነት ችግር አይፈጠርም። ምንም አይነት ችግር አይፈጠርም። በእርግጠኝነት ነው የምለው። ይህንን ለማድረግ ያለንን አቅም እንጠቀማለን። ይህን ሳውራ እንደ ቅዱስ ጊዮርጊስ ብቻ አይደለም፣ እንደ ኢትዮጵያ ቡናም ነው። ያለንን አቅም በሙሉ እንጠቀማለን። እንደ ሀገር ሰላም፣ እንደ ከተማ ሰላም፣ እንደ እግር ኳሱ ሰላም ስለሚያሳስበን ጥቅሙ ለኛ ነው ብለን ስለምናስብ ተባብረን የተሻለ እስከዛሬ ከታዩት ደርቢዎች በሙሉ በጣም ሰላማዊ እና እግር ኳሳዊ ፉክክር ብቻ የሚታይበት የጨዋታ ቀን አድርገነው እናልፋለን ብዬ አስባለሁ። በዚህ ደጋፊውም ይተባበረናል ብዬ አስባለሁ። አመሰግናለሁ።
ይሄ የሁላችንም ሀሳብ ነው፣ የጋራ ሀሳባችን ነው። ግን ዞሮ ዞሮ መመሪያዎች ሲተላለፉ፣ መልእክቶች ሲተላለፉ በእኛ ነው የሚተላለፉት። ለቅዱስ ጊዮርጊስ ደጋፊዎች የኢትዮጵያ ቡና አስተባባሪ ችሎ መልእክት አስተላለፉ። ዞሮ ዞሮ እነ ዮባ ናቸው ወርደው የሚሉት። የኛ መመካከር፣ የኛ መተሳሰብ፣ የኛ አንድ ላይ መስራቱ እንዳለ ሆኖ ለየእንትኖቻችን ደግሞ ነው መልእክቱ ማስተላለፍ የሚገባን። ምክንያቱም ይሄ ማለት ኢትዮጵያ ቡና ለብቻው ቅዱስ ጊዮርጊስ ለብቻው ይሰራል ማለት ሳይሆን ዞሮ ዞሮ መልእክቱ የሚተላለፈው በእኛ አማካኝነት ነው ለኢትዮጵያ ቡና ደጋፊዎች፣ ለቅዱስ ጊዮርጊስ ደጋፊዎች ደግሞ በነዮብ አማካኝነት የሚተላለፈው። ዞሮ ዞሮ በጋራ የምንወስናቸው በጋራ የምንስማማባቸው ሀሳቦች ናቸው የሚወርዱትና የሁለቱም ክለብ ደጋፊዎች፣ አመራሮቻችሁ፣ አስተባባሪዎቹ ሁሉም የሚሰጡትን መመሪያ በፍቅር ተቀብለን ከተማችንን በእውነትም በትክክለኛው እሁድ ትክክለኛው ደርቢ የሚካሄድበት ቀን እንደምናስመስለው ተስፋ እናደርጋለን።
ልክ ነው። እስከዛሬ የተፈጠሩ ስህተቶች አሉ። መቼም እስከዛሬ የተፈጠሩ ስህተቶች አሉ። እንደ ስህተት ከስህተታችን ሁለታችንም ተምረናል ብዬ አስባለሁ። እንዲሁ ከተማረ ሰው ደግሞ ከስህተቱ የተማረ ሰው የተሳሳተበትን ነገር አይረሳውም ብዬ አስባለሁ እና የእስከዛሬዎቹ ነገሮች ያስከፈሉንን ዋጋ እናውቃቸዋለን፣ በደንብ እናውቃቸዋለን እና በእርግጠኝነት ስቴዲየሙ በጣም ሰላማዊና እግር ኳሳዊ ውድድር በዕለቱ መልካም የተጫወተ በዕለቱ እድል ከሱ ጋር የሆነ ቡድን እንደሚያሸንፍ ብቻ አስበን እንምጣ። በእርግጠኝነት በእግር ኳስ ከሚፈጠሩ ሶስት ነገሮች የተለየ አይፈጠርም። በዕለቱ ወይ ማሸነፍ ወይ መሸነፍ ወይ አቻ መውጣት ይኖራል። ከነዚህ ከሶስቱ ውጪ የሆነ ማንኛውም ምንም ነገር እንደማይመጣ እርግጠኛ ነን። ያንን ደግሞ በጋራ ተባብረን እንሰራለን ብዬ አስባለሁ።
አመሰግናለሁ። የመጨረሻ ውጤት እንገምት። እርግጠኛ ነኝ በፍቄ ቡና ትለኛለህ፣ እሱ ጊዮርጊስ ማለት አይቀርም። ማያሸንፋል አላችሁ፣ ግን ውጤት ገምት ብለህ ቡና ካሸንፋል ትለኛለህ፣ ስለዚህ ያሸንፋል ትገምታለህ።
ከወልዋሎ ጋርም የነበረንን ጨዋታ ከዛም በፊት ከአዳማ ጋር የነበረንን ጨዋታ እያየን ነው። አሰልጣኛችን ያው ከጨዋታ ጨዋታ ቡድኑ የተሻለ ነገር እንዳለው በደንብ እያሳየን ነው። ወልዋሎ ጋር የነበረንንም ጨዋታ በደንብ አይተነዋል። ውጤትም ይዘንበት ወጥተናል። እያስተካከልን ያለ ነውና በቡድናችን ሙሉ እምነት አለን። 2-0 በሆነ ውጤት ጨዋታውን እናሸንፋለን የሚል የግል እምነት አለን።
አዎ የኢትዮጵያ ቡና እና የቅዱስ ጊዮርጊስ ጨዋታ የወቅታዊ አቋም ጨዋታ ነው ብዬ ብዙ ጊዜ አላስብም። እንዲህ አይነት ታላላቅ ደርቢዎች የወቅታዊ አቋም ጨዋታዎች ናቸው ብዬ አላስብም። ነገር ግን ቅዱስ ጊዮርጊስ እስከ ዛሬ ያለውን የስነ ልቦና የበላይነት ተጠቅሞ እንደ ሁልጊዜው አሸንፎ ያስፈነድቀናል ብዬ አስባለሁ። እኛ 3-1 እናሸንፋለን ብዬ እገምታለሁ።
አመሰግናለሁ። ጨርሻለሁ።